የእግዚአብሔር መንፈስ በጣም clear በሆነ ሁኔታ የተናገረኝ ነገር እምንጀምረው ነው የምላችሁ። እምንጀምረው የብኩርና ማደስ ዘመን ይኖራል። እምንጀምረው ነው ያልኩት። የብኩርና ማደስ አመት ብለን እናውጅና ግን እንጀምራለን እንጂ አናቆምም። ምክንያቱም በ365 ቀን በብኩርና ውስጥ ያሉ ነገሮች ሁሉ ወደ ህይወታችን ታድሰው አይመለሱም። ቀጣይ የሆኑ፣ ተከታታይ የሆኑ፣ intentional የሆነ በጣም የህይወት መሰጠትን የሚጠይቁ ሀሳቦች ስላሉት ማለት ነው። ስለዚህ ይህንን ነገር እንድናስብ እፈልጋለሁ። የብኩርና መታደስ፣ መታደስ ነው ያልነው፣ መመለስ አንለውም። ምክንያቱም ብኩርና ከኛ ሊወሰድ አይችልም። በኩርነት በመወለድ ያገኘነው በክርስቶስ ኢየሱስ የተሰጠን status ነው። የዛ ግን ማንነት ጠቀሜታው፣ መብቱ፣ ሙላቱ፣ ፍሬው በህይወታችን ላይ ሊገለጥ ይችላል። በኩር ሆነን የበኩርን ስርዓት፣ የበኩርን ጥቅም፣ የበኩርነትን ሙሉ የሆነ ነገር ላንጠቀመው እንችላለን። በተለይ ደግሞ እንደኛ አይነት ማህበረሰብ ላይ አሁን ስልጣኔ በጣም እየገባ በመጣበት ሰዓት ላይ በኩርነት ይህን ያህል እየተከበረ የማይሄድበት፣ በኩር ከተከታዮቹ ልጆች ጋር እኩል የሚቆጠርበት፣ የሀብትም ንብረትንም ውርስ ሲመጣ እኩል በኩል ብሎ በህገ መንግስት በኩርነትን የሻርንበት ስርዓት ውስጥ ስለሆነ ያለ ነው። በኩር መሆን ማለት በእድሜ መብለጥ ብቻ ነው ለኛ። በኩር መሆን ማለት የሆነ በጉልበት መብለጥ ለተወሰነ ጊዜ ያውም እስክንደርስበት ማለት ነው። ለዚህ ነው ብዙ ሰው በኩርን ማክበር ትቶ መዘርጠጥ፣ ማንቋሸሽ፣ ማዋረድ የሚችል ማህበረሰብ ውስጥ የገባ ነው። ድሮ እኛ ልጆች ሆነን አንድ የሆነ የተቀየረ generation ያለፈው 30 ዓመት ላይ የፈበረክነው generation ስላለ ባለፈው 30 ዓመት ውስጥ የተገኛችሁ ሰዎች ሁሉ ይመለከታችኋል ንግግሬ። የሆነ ነገር አለ። ድሮ ትልቅ ሰው ሲመጣ እኛ እንነሳለን። አሁን ተለምኖ የሚነሳ ሰው የለም። ድሮ በኩር ታላቅነት የሚሰጠው ክብር አለ። አሁን ላይ ምንም ንቅንቅም የለም። ለምን ሲባል ስለ በኩርነት ወይም ስለ ብኩርና ያለን መረዳት ቀስ እያለ እየተሸረሸረ በሌላ ባህል በሌላ ፍልስፍና እየተተካ ስለሆነ፣ ስለዚህ ብኩርናን በደንብ ልንማረው ይገባናል። የበኩርነቱንም ጥቅም በደንብ ልናውቀው ይገባናል። ከዛ በኋላ በዚህ እውቀት ውስጥ ሆነን ልንጸልይ፣ ልንማልድ፣ ልናስመልሳቸው የሚገቡንንም ደግሞ መብቶቻችንን ልናውቅ ይገባናልና ይሄንን እንድትይዙ ፈልጋለሁ። ዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ ለመግቢያ እንድንጠቀምበት ያሰብኩት የመጽሐፍ ቅዱስ ክፍል አለ። ዮሐንስ ራእይ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን የመጽሐፍ ቅዱስን ክፍል ብዙዎቻችን የምናውቀው ክፍል ነው። በልማድም የምንጠቅሰው ክፍል ነው። መዝሙሮችም የምንዘምርበት ክፍል ነው። አንድ ላይ እኔ ሳነበው እናንተ ብትከተሉኝ ዮሐንስ ራእይ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን ነው። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱም እንስሶች መካከል በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶች ሰባትም ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። ይሄ ክስተት በሰማይ ዮሐንስ ራእይ እያየ ዓይኑ በተከፈተበት ወቅት በጌታ ቀን በመንፈስ ነበርኩኝ ብሎ ጀምሮ ማየት የጀመረውን ነገር ሲነግረን በሰማይ ያየውን ነገር ነው የነገረን። በዙፋኑ ላይ የተቀመጠ፣ ፊቱ እንደ ፀሐይ የሚያበራ፣ ራሱ እንደ ጥጥ ነጭ ጸጉር የሆነ፣ የተከበረ፣ እልፍ ጊዜ እልፍ የሚያመልኩት፣ ከዙፋኑ እሳት የሚወጣ፣ በኪሩቤል የተከለለ፣ በቀስተ ዳመና ዙሪያውን የተከበበ የእግዚአብሔር ክብር የእግዚአብሔር ጸዳልን አይቶ ዳንኤል አንድ ወቅት ላይ እንዳየው፣ ሕዝቅኤል እንዳየው፣ ዮሐንስም ተመልክቶ ዮሐንስ የዳንኤል ቅጣይ የሚመስል ነገር ይናገራል። ዳንኤል አይቶ ማህተሙን አትመው፣ መጽሐፉን አትመው ተብሎ ነው ዳንኤል የተዘጋው። ዮሐንስ ግን ይሄ ማህተም መከፈት አለበት የሚል ላይ ነው የጀመረው። እና አንድ ወቅት ላይ በዳንኤል ዘመን የነበሩ ነገሮች ሁሉ ተገልጠው እስከ ዘመኑ ፍጻሜ ድረስ አንተ ሂድ፣ በዕጣ ፈንታ ትቆማለህ። ብዙ ሰዎች እውቀት ይጨምራሉ፣ ብዙ ሰዎች ይመራመራሉ፣ እንቅስቃሴ በዓለም ላይ ይበዛል፣ የምድርም ሕዝብ እጅግ እየበዛ ይሄዳል። በዘመኑ ፍጻሜ ነገሩ ይሆናል ብሎት የእግዚአብሔር መልአክ ለዳንኤል በዳንኤል መጽሐፍ ምዕራፍ 10 11 ላይ ከነገረውና ነገሩ በማህተም ይዘጋ፣ ስለ ሕዝብ ያለው የሰማይ ፈቃድ፣ ስለ ትውልድ ያለው የሰማይ ፈቃድ፣ በምድር ስለሚሆኑት ነገሮች ሁሉ ያለው የሰማይ ምክር ዘመኑ እስኪመጣ ምክሩን የሚከፍት እስኪገኝ ድረስ፣ ምክሩን በምድር ላይ የሚገልጥ እስኪመጣ ድረስ በማህተም ይዘጋ ብሎ እግዚአብሔር ዘግቶት የነበረውን ያንን መጽሐፍ አሁን የሚከፍት አለ ወይ ተብሎ ነው ዮሐንስ ራእይ ላይ የሚጀመረው። ስለዚህ ዮሐንስ ራእይ ላይ ይህንን የሚከፍት በሰማይና በምድር መጽሐፉን ሊዘረጋ የሚችል፣ የተጻፈውን ጽሑፍ ሊያነብ የሚችል፣ ለምድር የተባለውን ነገር ሊያውቅ የሚችል፣ በምድር ላይ የሚፈጸመውን የሚመጡትን ዘመኖች ሊያስረዳ የሚችል መጽሐፉን አንባቢ ሲፈለግ መጽሐፉንም ለማየት ማህተሞቹንም ለመክፈት የሚችል ባልተገኘ ጊዜ እጅግ አለቀስኩ ይላል። በጣም እንድትሰሙ የምፈልገው ነገር ዮሐንስ እጅግ እንዲያለቅስ ያደረገው miss ካደረግነው ችግር ስለሆነ ነው። መጽሐፉ ካልተነበበ፣ ማህተሞቹ ካልተከፈቱ፣ በውስጡ የተጻፈው ነገር ካልተገለጠ የሚቀርብን ነገር፣ የሰው ልጆች የሚጎዱት ጉዳት ስላለ ነው ዮሐንስ እጅግ ምን አልኩ የሚለው? አለቀስኩ። በእንደዛ አይነት ክብር፣ በእንደዚህ አይነት የእግዚአብሔር ትልቅነት በተገለጠበት ቦታ፣ እልፍ አላፋቶች ባሉበት፣ እንደገናም 24ቱ ሽማግሌዎች አራቱም ፍጥረታት እግዚአብሔርን ሊያመልኩ በዙፋናቸውም ተቀምጠው እንደ ምክር ቤት በከበቡበት ቦታ ላይ ዮሐንስ እንዲያለቅስ ያደረገው ነገር ካልተከፈተ መጽሐፉ የምድር ዕጣ ፈንታ፣ የምድር ጉዳይ መልክ እንደማይዝ ስለገባው ነው። ስለዚህ ባለቀስኩ ጊዜ አታልቅስ፣ እኛ የገባን አንድ ነገር አለ። ድል የነሳ፣ በደሙ ሊከፈል የሚገባውን ነገር የከፈለ፣ ከይሁዳ ነገድ የሆነ የዳዊት ስር ያለው እርሱ የእግዚአብሔር ልጅ የእግዚአብሔር በግ ከሙታን ተነስቷልና አታልቅስ አለና ዓይኔ ተከፈተ ነው የሚለው። ባየሁ ጊዜ ይላል። ለካ ያስለቀሰው አለማየቱ ነው። ባየው ጊዜ ክርስቶስ ኢየሱስ እንደታረደ በግ ቆሞ በምድር ላይ ሊገዛ የሚችልበት፣ በምድር ዙሪያ የሚሄዱት የእግዚአብሔር መንፈሶች ላዩ ላይ ተቀምጠው፣ ሰባቱ መንፈሶች ላዩ ላይ አርፈው የክብርን የምስጋናን ዘውድ የሚጫንበትን ሙላቱን ይዞ አየሁት ይላል። ከዛ በኋላ መጽሐፉን ሊከፍት ተገብቶታልና እነዚህ ትልልቅ ዙፋናት ያላቸው አስተዳደር ውስጥ ያሉ በሰማይ የሚገዙ የምድርን ጉዳይ የሚያስተዳድሩ የእግዚአብሔር ስልጣን ተካፋዮች ከዙፋናቸው ወርደው እየሰገዱ እንዲህ ብለው ተናገሩ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ምክንያቱም ታርደሃል። ከነገዶች፣ ከቋንቋዎች፣ ከወገኖች፣ ከሕዝቦች ሰዎችን ዋጅተህ ለአምላካችን መንግስትና ካህናት እንዲሆኑ አድርጋቸዋል እያሉ ቅኔን ይቀኛሉ፣ ይዘምራሉ ይላል። እና ይሄንን ታሪክ ዮሐንስ ያየው የዛሬ 2000 ዓመት ነው። ኢየሱስም ከሙታን ተነስቷል፣ ማኅተሞቹንም ከፍቷል፣ መጽሐፎቹንም አንብቧል። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገንም ሁሉ ሰዎችን ዋጅቷል። በአባቱም ቀኝ ተቀምጧል። የክብርን የምስጋና ዘውድም ተጭኗል። እግዚአብሔር ደግሞ ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎት ቁጭ ብሏል። የኃይልን በትር ከጽዮን ይሰጥሃል፣ በጠላቶች መካከል ትገዛለህ የሚለውንም ቃል ወርሷል። ይሄ ሁሉ ሆኗል። ስለዚህ የሆነ ነገር ላይ መዘመር አያዋጣም። የሆነው ነገር ላይ ብንዘምር እሱ ላይ የምንጨምረው ነገር የለንም። ለእኛ እንደው የመንፈስ ነጻነት ያመጣልን ይሆን ይሆናል እንጂ ታርደሃል ብትሉት ታርዶ ጨርሷል። ተነስተሃል ብትሉት ተነስቶ ጨርሷል። ከብረሃል ብትሉት ከብሮ ጨርሷል። ገዢ ነህ ብትሉት ሊገዛ ስልጣንን ወስዶ ጨርሷል። አሁን እሱ መስማት የሚፈልገው ይሄ ሁሉ የሆነው መንግስትና ካህናት ላረጋችሁ ነው። የቀረው መንግስት ሆኖ መገለጥ ነው። የቀረው በምድር ላይ የሚነግሱ መንግስትና ካህናቶች የሚባለው part ላይ ያሉት መገለጣቸው ነው። ብዙ ጊዜ የምናደርገው ነገር ሁሉ የሆነውን እየነገርነው ነው እንጂ ልንሆነው የሚገባንን እያሰብን አይደለም። የሆነውን ብንነግረው እሱ ከሆነ ቆይቷል። ማንም ስለነገረው የሚጨምርለት ነገር የለም። ልብ በሉ። ብናመልከው ተነስተን ከዚህ ቃል ይገባናል፣ ይገባዋል። ነገር ግን ከሰማይ ያለ ጩኸት ሌላ ይመስለኛል። ከላይ ያለ ጩኸት ከምድር የሚላክለትን አምልኮ ሲቀበል በምላሹ ወደኛ የሚሰጠን ነገር አሹ ልጆቼ ደስ ብሎኛል አይደለም፣ ወዳጆቼ ግዙ ነው የሚለን። ወዳጆቼ መንግስት ሁኑ። ይሄ ሁሉ የተከፈለው መንግስት እንድትሆኑ፣ ካህናት እንድትሆኑ ነው። መንግስትና ካህናት አደረካቸው፣ እነርሱም በምድር ላይ ይነግሳሉ። ልብ ብላችሁ እንድትሰሙኝ እፈልጋለሁ። ምክንያቱም ከምንነጋገርበት ንግግር ጋር አብሬ አያይዤ ስለሆነ መጽሐፍ ሲናገር ሰዎችን ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ የዋጀበት፣ ከብሔር፣ ከተለያየ ነገር የዋጀበት፣ ከኃጢአት የዋጀበት መንግስትና ምን ሊያደርገን ነው? ካህናት። ስለዚህ መንግስትና ካህናት የሚለው ሐሳብ በፍጹም ሊፋቱ የማይችሉ፣ ሁለቱም እኩል በእኛ ሊገለጡ የሚገባቸው መንግስትና ካህናት፣ የንጉሥ ቅዱስ ሕዝብ፣ ለርስቱ የተለየን ወገን፣ የንጉሥ ምን ካህናት፣ ንጉሥ ካህናት፣ የነገስታት ዝርያ፣ የመንግስት ካህናት፣ ገዢነትና ክህነት የተሰጠነን በምድር ላይ ልንገዛና በምድር ላይ ልናስታርቅ እግዚአብሔር በደሙ የዋጀነን፣ በደሙ የተዋጀነው መንግስትና ካህን ለመሆን ነው። አሁን በደንብ እንድትሰሙ ፈልጋለሁ። እዚህ ቤት ያለን ሁሉ የሆነ ይዘን መውጣት አለብን ነገር እኛ የዳነው መንግስትና ምን እንድንሆን ነው? ካህናት እንድንሆን። እስቲ መንግስት፣ መንግስት፣ ካህናት ምን ማለት ነው? መንግስት ማለት ገዢነት። መንግስት የሚለው ሐሳብ ከገዢነት ጋር፣ መንግስት የሚለው ሐሳብ ከአስተዳደር ጋር፣ መንግስት የሚለው ሐሳብ አዋጅ ከማርቀቅ ጋር፣ መንግስት የሚባለው ሐሳብ በሰማይ ያለው ፈቃድህ በምድር ይሁን ብሎ የሰማዩን ፈቃድ ወደ ምድር ከማውረድ ጋር፣ የሰማዩን ሐሳብ በምድር ከመግለጥ ጋር፣ መንግስት የሚለው ሐሳብ ከሃይማኖት ጋር የሚገናኝ ነገር የለውም። ክህነት ጋር ስንመጣ ክህነት ማስታረቅ፣ መማለድ፣ በጸሎት የተጣሉትን ማስታረቅ፣ ለሰው ልጆች ለምድር መማለድ። ስለዚህ መንግስትና ምን እንድንሆን? ካህናት እንድንሆን በደንብ ይዛችሁ እንድትቀመጡ። ቅድሚያ ምን አደረካቸው ነው የሚለው? መንግስት። አትፍጠኑ። እዚህ ጋር አውቄ ነው እንድትዘገዩ የምፈልገው። አያችሁ፣ በልምድ አነባበቡን ራሱ አፍጥነነዋል። መንግስት ላይ ፈጣን ነን። መንግስትና መንግስት። መጀመሪያ እግዚአብሔር ሊያደርገን የፈለገው ምንድን ነው? መንግስት። መንግስት ደግሞ ጉዳዩ ምንድን ነው? መግዛት ነው። መንግስት ጉዳዩ territory ነው። መንግስት ጉዳዩ ማስተዳደር ነው። መንግስት ጉዳዩ ማሰርና መፍታት ነው። መንግስት ጉዳዩ ማፍረስና መንቀል፣ ማስወገድና ከዛ ደግሞ መትከል ነው። መንግስት እና ምን? ካህናት። ክህነት ማስታረቅ ነው። ክህነት ይቅር ማለት ነው። ይቅርታን መለመን ነው። ክህነት ልክ ጳውሎስ እንደተናገረ እግዚአብሔር በደላቸውን አይቆጥርባቸውም ነበረ። ከራሱም ጋር ምን ይላቸው ነበር? በክርስቶስ። እኛም ደግሞ ከእግዚአብሔር ጋር ታርቁ ብለን ምን እንላለን? እንማልዳለን። ክህነት እሱ ነው። ክህነት ወንጌል መስበክ ነው። ክህነት ለሰዎች ወንጌል ማድረስ ነው። ክህነት ሰዎች ከክፉ እንዲመለሱ፣ የሰዎች አእምሮ እንዲበራ ለሰዎች መጸለይ ነው። ጨለማ እንዲከለከል፣ ምድር ላይ ያለ ነገር ቸነፈር እንዲቆም መጸለይ ነው። በሙታንና በሕያዋን መካከል ሆኖ የጸሎትን ዕጣን ይዞ መቆም ነው። ክህነት የጥፋት መከልከል እንዲሆን ማድረግ ነው። ምንና ምንድነን እኛ? መንግስትና ካህናት። ስለዚህ የተዋጀነው ለሁለቱ ነገር ነው። አንዱን ብቻ ይዘን መሄድ አንችልም። አንዱን ብቻ ይዘን መሄድ አንችልም። ክህነታችንና መንግስትነታችን ሚዛኑን የጠበቀ ሁለት እግር ሊሆነን ይገባል። መንግስትና ካህናት። የሚቀጥለው ጊዜ ማንን ልንገዛ ነው መንግስት የተደረግነው የሚለውን ነገር ወደፊት እነካለሁ። ማንን ልንገዛ ነው መንግስት፣ በማ ላይ ነውስ መንግስት የተደረግነው የሚለውን ነገር እነካለሁ። ምክንያቱም እሱ ከክህነታችን ጋር የሚጋጭ ነገር ስለሌለው። ምክንያቱም ክህነታችን ስጋ ለባሽ ከጥፋት ነፃ እንዲወጣ ነው። ክህነታችን ለስጋ ለባሽ መልካም እንዲሆን ነው። ክህነታችን ለስጋ ለባሽ በጎ እንዲሆን የምንጸልይበት ጸሎት ነው። ክህነታችን ስጋ ለባሽ እንዲጠቀም፣ ለስጋ ለባሽ ሁሉ እግዚአብሔርን ፊቱን የምንፈልግበት ነው። መንግስትነታችን ደግሞ በስጋ ለባሽ ላይ አመፅ የሚያደርጉትን ለማስወገድ ነው። መንግስትነታችን ስጋ ለባሽ ላይ አይደለም። መንግስትነታችን አለቆችና ስልጣናት፣ የክፋት መንፈሳውያን ሰራዊት፣ በዚህ ዓለም ላይ ስጋ ለባሾችን በሚያስጨንቁት መንፈሳዊ ኃይላት ላይ ነው መንግስትነታችን። መንግስት ነን ማንን ለመግዛት ሲባል እባብና ጊንጡን ትረግጡ ዘንድ፣ አንበሳውንና ዘንዶውን ትጫሙ ዘንድ በክፉ ኃይል ላይ ሁሉ ስልጣን ሰጠኋችሁ። ስለዚህ መንግስትነታችን የጨለማ ኃይላት ላይ ነው። መንግስትነታችን በሽታ ላይ ነው። መንግስትነታችን እርግማን ላይ ነው። መንግስትነታችን ድህነት ላይ ነው። መንግስትነታችን ጉስቁልና ላይ ነው። መንግስትነታችን ስጋ ለባሽ በማይሆን መንገድ እንዲኖር እያደረጉት ያሉትን ክፉ ገዢዎች ለማስወገድ እግዚአብሔር መንግስት አድርጎናል። ምን ማለት ነው? መንግስት መሆናችንን እስክንቀበል ድረስ መንግስት የሆንባቸው እነዚህ ክፉ ገዢዎች እኛንም ምን ሊሉን ይችላሉ ማለት ነው? ሊያስጨንቁን ይችላሉ። መንግስት መሆናችንን እስክንቀበል ድረስ፣ በምድር ላይ እንደምንነግስ እስክናምን ድረስ፣ ምድር ላይ በአፋችን ቃል ነገር መቀየር እንደምንችል፣ መንፈሳዊውን ዓለም የጨለማውን ስልጣን አጋንንቶች ማውጣት እንደምንችል፣ እርግማን መከልከል እንደምንችል፣ በዲያብሎስ የተሰራን ስራ ማፍረስ እንደምንችል፣ ክፉን ማስወገድ እንደምንችል፣ ሀገር ላይ ሊመጣ ያለን የጨለማን የጥፋት አዋጅ መከልከል እንደምንችል እንደ መንግስት ከቆምን ይሰራልናል። እንደ ካህን ብንቆም ግን አይሰራልንም። ካህን አለቃ ገዢ መሆን አይችልም። ካህን አስታራቂ ነው። ካህን ጦር ሜዳ ሄዶ መዋጋት አይችልም። ታቦት አስማርኮ ይወጣል። ካህን ስራው የሰማይን ስርዓት በስጋ ለባሽ ላይ እንዲመጣ በእግዚአብሔርና በሰው ፊት ምን መሆን ነው? መካከል መግባት ነው። መንግስት ካያችሁ ካህናት ሰራዊት ሆነው፣ ካህናት የሆነ ነገር ሆነው አይሄዱም። ክህነት ከእግዚአብሔር ለስጋ ለባሽ ማላጅነት ነውና መንግስትነታችንን እስካላረጋገጥንና እንደ መንግስት እስካልኖርን ድረስ የአመፅን ነገር መከልከል አንችልም። ስለዚህ መንግስትና ካህን የሚለውን ነገር እንዲያዙልኝ። ካህን ነኝ ካልን ክህነታችን ለራሳችን አይደለም። ክህነታችን ስጋ ለባሽ ሁሉ ከእግዚአብሔር ጋር እንዲታረቅ ነው። መንግስት ነኝ ካልን መንግስትነታችን በስጋ ለባሽ ላይ በክፋት የሚገለጡ ነገሮችን ሁሉ ምን ለማለት ነው? ለመከልከል ነው። ግን ስጋ ለባሽ ላይ የሚመጡ ክፉዎች ሁሉ እኛ ላይ የሚመጡ ከሆነ ለምን ካልን ስላልተዋጀን ሳይሆን መንግስትነታችንን ስላላስከበርን ነው። ይሄ ነው ብኩርና ማስመለስ ማለት። ብኩርና ማስመለስ ማለት ስልጣናችንን ማስመለስ። ብኩርና ማደስ ማለት የተሰጠንን ለእኛ አንድ ጊዜ በክርስቶስ የተተወልንን ነገር፣ ፖዚሽናችን፣ በውስጡ ያለውን አቅርቦት መብታችንን ማስመለስ፣ ማስከበር የሚል ሐሳብ አለው። ስለዚህ ብኩርና ከመንግስትነታችን ጋር ይያያዛል። በጣም የሚገርመው ወደፊት እነካላችኋለሁ። አሁን ብኩርና ከመንግስትነት ጋር፣ ከንግስና ጋር፣ ከገዢነት ጋር፣ ከአስተዳዳሪነት ጋር ይያያዛል። ልተርጉም፣ አታውቁም ብዬ አይደለም። በኩር ማለት ትርጉሙ የመጀመሪያ የሆነ፣ የመጀመሪያ የሆነ፣ ማንኛውም በመወለድ የተገኘ የመጀመሪያው፣ በስራ የተገኘ የመጀመሪያው፣ በውጊያ የተገኘ የመጀመሪያው፣ በተለያዩ መንገዶች ወደ ሰው ሕይወት፣ ወደ ሰው እጅ የገባ የመጀመሪያው ምን ይባላል? በኩር። ስለዚህ በኩር ሲባል ልጅ ብቻ አይደለም። በኩር ስንል የመጀመሪያው፣ የመጀመሪያው። ስለዚህ በአንድ ቤተሰብ ውስጥ መጀመሪያ የተወለደው ምንድን ነው? በኩር ነው። በኩር ነው። ግን በኩር ልጅ ብቻ አይደለም። የመጀመሪያው በስራ የተገኘም የመጀመሪያው ገቢ ምንድን ነው? በኩር ነው። የመጀመሪያው ደሞዝ ምንድን ነው? በኩር ነው። የመጀመሪያው የሚገኝ ትርፍ ምንድን ነው? በኩር ነው። እስቲ በኩር በሉ። የምን? የመጀመሪያ የሚለው ግን ለልጅ ብቻ አይደለም፣ እንዳታጠቡት። በስራ የተገኘ የትኛውም ገቢ፣ በጦርነት የተገኘ ምርኮ የመጀመሪያው ምንድን ነው? በኩር ነው። ታስታውሱ እንደነበረ በኢያሱ መጽሐፍ ላይ እንዲህ ብሎ ይናገራል እግዚአብሔር። ዮርዳኖስን ተሻግረው ኢያሪኮ ሊገቡ ባለበት ሰዓት ላይ እግዚአብሔር እንዲህ አላቸው፣ ኢያሪኮ በኩር ናትና ምንም ነገር ከኢያሪኮ እንዳትወስዱ የኔ ነው አለ። ትዝ ይላችኋል። ስለዚህ ኢያሪኮ ስትገቡ ሁሉ ነገር እርም ይሁን፣ አንድም ሰው እንዳታስተርፉ፣ ማንም ከኢያሪኮ ንብረት፣ ከኢያሪኮ ወርቅ፣ ከኢያሪኮ ገንዘብ ለራሱ ምን እንዳይል፣ እንዳይወስድ። ምንድን ናት? በኩር። በውጊያም የሚገኝ ምን አለ? በኩር። ለዚህ ነው አካን የተባለው ሰው ተሳስቶ የሆነ ነገር ሰብስቦ ቤቱ ሲሄድ እግዚአብሔር እስራኤላውያኖችን በሚቀጥለው ጦርነት እንዲሸነፉ ሲያደርጋቸው እግዚአብሔር የሆነ የድህነት መንፈስ ገብቶበት አይደለም፣ የእሱን መንካት ማንም ስለማይችል ነው። በኩር የእሱ ነው። አጠገባችሁ ያለው ሰው በኩር የእሱ ነው በሉት። በኩር የእግዚአብሔር ነው። የመጀመሪያው የእግዚአብሔር ነው። የገንዘባችሁ መጀመሪያ የእግዚአብሔር ነው። የህይወታችሁ የጊዜያችሁ መጀመሪያ የእግዚአብሔር ነው። ጠዋት ስትነሱ የመጀመሪያው የእግዚአብሔር ነው። የመጀመሪያው የእግዚአብሔር ነው። ብኩርና ማደስ ስንል የመጀመሪያችንን ለማ ማድረግ ነው? ለእግዚአብሔርም ማድረግ ነው። ጠዋት ስትነሱ የመጀመሪያው ሰዓታችሁ የፌስቡክም የ social media ም አይደለም፣ የእግዚአብሔር ነው። በኩር እግዚአብሔር የሰጠን ስርዓት ስለሆነ ስለዚህ በኩር ማለት ምን እንደሆነ አስቡ። በዚህ ዓመት አስተውለን ራሳችንን ለተጠራንበት ነገር ብቁ እናደርጋለን። በኩር የመጀመሪያ ነው። በኩር የመጀመሪያ ነው። ምን ማለት ነው? የበኩርነትና የበኩራት ምስጢር ሲገባን የመጀመሪያውን ነገር ለእግዚአብሔር እንተወዋለን፣ አንነካውም፣ ለእግዚአብሔር እናደርገዋለን። መጀመሪያ የሚመጣው ነገር ሁሉ የእግዚአብሔር ይሆናል። እስቲ አጠገባችሁ አሜን ይባላል። እግዚአብሔር የመጨረሻ የመውሰድ አምላክ፣ የሚወስድ አምላክ አይደለም። እግዚአብሔር አይችልበትም። እግዚአብሔር የመጀመሪያ ነው። አልፋ ነው፣ የመጀመሪያ ነው። እግዚአብሔር አይችልበትም። የሆነ መሀል ላይ መውሰድ አይችልም። መጨረሻ መውሰድ አይችልም። ትራፊ መውሰድ አይችልም። እግዚአብሔር የመጀመሪያ ነው። ለዚህ ነው አንተ አምላክህ እግዚአብሔርን በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ ውደደው፣ ከወደዳችሁትም የመጀመሪያ ይወደድ። አሜን። የመጀመሪያ ነው በኩር። ስለዚህ የምንም በኩር የሆነው ነገር ሁሉ ለማን ሊሆን ነው ማለት ነው? ለእግዚአብሔር። እያንዳንዱ ነገር ይሄ የበኩር ወር አይደል? ለማን? ለእግዚአብሔር። ወሩም ለእግዚአብሔር፣ ወቅቱ ለእግዚአብሔር፣ ለእግዚአብሔር የምናስብበት የምንሆንበት ጊዜ ነው። በኩር ይሄ ከሆነ ብኩርና የምንለው ሐሳብ ከበኩርነትና ቀድሞ ከመወለድ ወይም ቀዳሚ ከመሆን ወይም ደግሞ በመለኮት ስርዓት ከመመረጥ ጋር ተያይዘው የሚመጡ መብትና ጥቅሞች ብኩርና ይባላሉ። ብኩርና ማለት ቀዳሚ ሆኖ ከመወለድ ጋር ወይም በመለኮት ከመመረጥ ጋር ተያይዘው የሚመጡ መብቶችና ጥቅሞች ብኩርና እንላቸዋለን። በኩርነት በመወለድ የሆነው ነው። ብኩርና ከሆነው ነገር የተነሳ ለእኛ የተፈቀዱ መብቶችና ምኖች፣ ጥቅሞች፣ ኃላፊነቶች ጨምሩበት። ስለዚህ ብኩርና በውስጡ ክብር፣ ወራሽነት፣ አስተዳዳሪነት፣ ኃላፊነት አብሮት አለ። ክብር፣ ወራሽነት፣ አስተዳዳሪነት አብሮት አለ። ክብሩን ብቻ አናወራም፣ ወራሽነቱን ብቻ አናወራም። ለብኩርና የተሰጠም ደግሞ ኃላፊነት አለ፣ ዋጋ የሚያስከፍል ነገር አለ። በመጽሐፍ ቅዱስ ላይ በኩር የሚለው ቃል በዕብራይስጥ ቢኩሪም የሚል፣ ቢኩር የሚል ከኛ ጋር ይቀራረባል። በኩር የሚል ሐሳብ አለው። በላቲንና በግሪክ ላይ ነገሩን የሚጠቀሙት ደግሞ ሰዎች ሲጠቀሙ ፕሮቶቶኮስ የሚል ሐሳብ አለው። ሁለቱም ግን አንድ አይነት ሐሳብ ነው። በኩር የሚለውን ነገር ለማያያዝ ማለት ነው። ስለዚህ አሁን ስለ በኩርነት በደንብ ገብቶን እንድንሄድበት የሚያስፈልጉንን ነገሮች ልናገር እፈልጋለሁ። በኩርነት ከራሱ ጋር ተያይዞ የሚመጡ ማንነቶች ስላሉት እንድናስብ እፈልጋለሁ። ለምሳሌ መጽሐፍ ቅዱስ ላይ ማርያም ኢየሱስ ክርስቶስን በወለደች ጊዜ የበኩር ልጇ ነበርና ወደ መቅደስ ይዛ ሄደች፣ በመቅደስም ለእግዚአብሔር ሰጡት ይላል። በኩር ለማን ነው? ለእግዚአብሔር ነው። ይሄ ሲባል ኢየሱስ ክርስቶስ በስጋ በመወለዱ እነ ማርያም ቤት የመጀመሪያ ልጅ ስለሆነ፣ በኩር ስለሆነ ያንን ልትፈጽም ሄዳለች። ግን ኢየሱስ ከዛ በላይ በኩር ነው። ለማርያም እንደ መሰላት የቤቷ በኩር ነው። በሰማይ ግን የሚታወቀው የዓለም በኩር ነው። በኩር ደግሞ ሁሉን ወራሽ ነው። በኩር ደግሞ ሁሉን ሊወርስ ይገባዋል። ስለዚህ በኩርነት ውስጡ ያለው ነገር አለ።
ቀዳሚነት ብቻ ሳይሆን ከቀዳሚነቱ ጋር ያለ እጥፍ ድርብ ክብር፣ እጥፍ ድርብ ርስት፣ እጥፍ ድርብ ወራሽነት፣ የሁሉ ጠቅላይነት፣ እንደውም ውስጡ ክህነት ሁሉ አለው። ምክንያቱም የቤቱ የመጀመሪያ ነውና ለተከታዮቹ ወንድሞቹ ሁሉ ሞዴል መሆን አለበት። በኩር በመጽሐፍ ቅዱስና የእግዚአብሔር ቃል በሚያስተምረን የመጀመሪያ እንደመሆኑ እኔ የመጀመሪያ ነኝ ሊል ሳይሆን ሞዴል ሊሆን ነው በኩር የሚሆነው። እኔን ምሰሉ ሊል ነው በኩር የሚሆነው። ቀድሞ ሊጋፋ ነው፣ ቀድሞ ሊያስከብር ነው፣ ቀድሞ ሊዋጋ ነው። ተከታዮቹን ሁሉ እሱ ወደ ደረሰበት ሊያደርስ ነው። የተከታዮቹ ድጋፍ ሊሆን ነው። የተከታዮቹ ተሸካሚ ሊሆን ነው በኩር የሚሆነው። ስለዚህ በኩርነት ዝም ብሎ መቅደም ብቻ አይደለም፣ ተያይዞ ያለ አብሮት የሚሰጥ ነገር አለው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከፍጥረት ሁሉ በፊት በኩር ነው ይለናል ቆላስይስ ላይ። ይህ ማለት እሱ የተጀመረ የተፈጠረ ነው ማለት ነው። ከሙታን በኩር ነው ይለናል። በተለያየ መልክ ኢየሱስ ክርስቶስን በኩር እንደሆነ መጽሐፍ ቅዱስ ያሳየናል፣ እንሄድበታለን። ስለዚህ በኩርነት ውስጡ ያለውን ነገር ሁሉ ይዘን እንድንሄድ እፈልጋለሁ። እስቲ መጽሐፍ ቅዱሳችሁን ክፍል ቆላስይስ መጽሐፍ ምዕራፍ 1 ላይ እንድናወጣ እፈልጋለሁ። የመጀመሪያው የብኩርና ሞዴል የሆነን ክርስቶስ ነው። ኢየሱስ በመለኮት ስርዓት ያለ በኩር ነው። ኢየሱስ በመለኮት ስርዓት ያለ ምንድን ነው? በኩር ነው። የበኩርነት እውቀትና በብኩርና ውስጥ ያሉት መርሆች እንደ እግዚአብሔር ቃል አሁን የምንነጋገርባቸው ነገሮች የተጀመሩት ከራሱ ከእግዚአብሔር አባትነት ነው። አባት ከሌለ በኩር የለም። የብኩርናና የበኩርነት ምንጩ አባት ነው። አባት በሌለበት በኩር ሊኖር አይችልም። አባት ሲኖር ብኩርና ይኖራል። ስለዚህ ብኩርና የጀመረው መሬት አይደለም። ብኩርና የጀመረው ሥላሴ መካከል ነው። እግዚአብሔር አብ የሚለውን ገና ስናነሳ የሚነሳ ነገር አለ። ልጅ አለው። ልጁ ደግሞ በኩር ነው። ስለዚህ በኩርነት የተጀመረው መሬት አይደለም። በኩርነት የተጀመረው ሰማይ ነው። በኩር ሆኖ በእግዚአብሔር አብ በእግዚአብሔር ማንነት ውስጥ የአብ representation፣ የአብ ሙሉ ክብር፣ የክብሩ ነጸብራቅ፣ የባህሪው ምሳሌ፣ የታላቅነቱ ሙላት ሆኖ የመለኮት ሙላት ያለበት በኩር እሱ ነው። በኩርነት የጀመረው በእግዚአብሔር በራሱ በሥላሴ መካከል ስለሆነ በኩርነትን አለመቀበል አንችልም። በኩርነት በምርጫ የብኩርናን መርህ the principle of first born የምንለውን መርጠን የምንተወው ነገር አይደለም። መምረጥ አልተፈቀደልንም። መቀበል ብቻ ነው የሚጠበቅብን። አባት ከሌለ ልጅነት የለም። ልጅነት ከሌለ ደግሞ ብኩርና የለም። አባት ከሌለ ምን የለም? ልጅነት የለም። ልጅነት ከሌለ ምን የለም? ብኩርና የለም። ስለዚህ ልጆች ያልሆኑ ሰዎች በኩር ነኝ ማለት አይችሉም። ስለዚህ የዚህን የብኩርናን መርህ principle ለሰው ያስተዋወቀው ራሱ ያህዌ አባ የምንለው እግዚአብሔር አባት ነው። እርሱ ከሁሉ በፊት የሁላችን አባት ነው። ከሁሉም በላይ ደግሞ የአንድያ ልጁ አባት ነው። ከሁሉ በፊት የሁላችን አባት ነው፣ ግን ከሁሉ በላይ የአንድያ ልጁ አባት ነው። አንድያ ልጁን በኩር ባያደርገው እኛን ልጆች ባላደረገን። የእኛ ልጅነት ያለው በኩሩ ኢየሱስ ላይ ነው። የብኩርና በረከት ወደ ሰው ከመተላለፉ በፊት ይህ መርህ በራሱ በእግዚአብሔር ዘንድ የነበረ፣ ለእኛ በልጁ በክርስቶስ ኢየሱስ በኩል የተዋወቀ ነው። ይህንን አሁን በደንብ ስሙኝ። ልጁ ኢየሱስ ክርስቶስ እግዚአብሔር የሆነ የበኩር ልጅ ነው። ልጁ ኢየሱስ ክርስቶስ እግዚአብሔር የሆነ የበኩር ልጅ ነው። ይህንንም በደንብ ጻፉልኝ። አባት የበኩር ልጁን በመስጠት በኩራት አውጥቷል። አንድ ቃል ትርጉም ስለምሰጥ የምትጽፉ ሰዎች ጻፉልኝ። ምንድን ነው ብዬ ያልኩት? አባት የበኩር ልጁን በመስጠት ምን አውጥቷል? በኩራት አውጥቷል። ስለዚህ በኩራት ማለት ምን ማለት እንደሆነ በዚሁ እንተርጉመው። በኩር በመወለድ የተገኘ ማንነት ነው። ብኩርና ከመወለድ ማንነት የሚመጣ መብትና ጥቅም ነው። በኩራት ደግሞ ያንን የመጀመሪያውን ለእግዚአብሔር ምን ማለት ነው? መለየት ነው። እግዚአብሔር የመጀመሪያውን ለይቶ ሰጥቶናል። ስሙ ኢየሱስ ይባላል። የበኩራትን ስጦታ፣ የበኩራትን ስርዓት የጀመረው አብ ነው። አብ አንድያ ልጁን በኩሩን በኩራት አድርጎ ሰጠን። የመጀመሪያ ስጦታ አድርጎ ሰጠን። እኔ ጋር አይቅር ብሎ ሰጠን። ምንም ለእኔ ሳይቀር ለእናንተ ይሁን ብሎ ሰጠን። ስለዚህ በኩርነት፣ ብኩርና፣ በኩራት ተያይዘው የሚሄዱ ስርዓቶች ናቸው። መርህ ነው። ልጁን በኩር አድርጎ፣ በኩራት አድርጎ እግዚአብሔር ሲሰጠን፣ ልጁም ደግሞ ራሱን በኩራት በማድረግ ለአባቱ አቅርቧል። አብ ልጁን በኩራት አድርጎ ለዓለም ሰጠ። ልጅ ደግሞ ራሱን በኩራት አድርጎ ለእግዚአብሔር ሰጠ። ለዚህ ነው መጽሐፍ ሲናገር ኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መባ አድርጎ ራሱን ምን አለ ይላል? አቀረበ። በኩራት ሆኖ፣ በኩራት ሆኖ ኃጢአተኞችን ወክሎ የእግዚአብሔር በግ፣ ዋናው በግ ሆኖ በኩራት ሆኖ ራሱን ሰጠ። አብ በኩራት አውጥቷል። ወልድ በኩራት አውጥቷል። መንፈስ ቅዱስ ደግሞ የበኩራት መንፈስ ተብሎ ተጽፏል። እኛስ ምን እንሆን? አብ በኩራት ካወጣ፣ ወልድ በኩራት ሆኖ ራሱን ከሰጠ፣ መንፈስ ቅዱስ የብኩርናን መንፈስ ሊያካፍለን የብኩርና መንፈስ ሆኖ ከመጣ፣ እኔና እናንተ እንደ በኩር በኩራታችንን እያወጣን፣ እንደ በኩር ያለንን ለእግዚአብሔር እየሰጠን ልንኖር ይገባናል። እስካሁን የተናገርኩትን ልብ በሉ። አብ፣ ወልድ፣ መንፈስ ቅዱስ የብኩርና፣ የበኩርነት፣ የበኩራት principle ጀማሪዎች ናቸው። እኛ ጋር ሲደርስ መፍረስ አይችልም። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ወይ ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት እርሱ ምንድን ነው? በኩር ነው። ምን ማለት ነው? ፍጡር ነው አይደለም። ከፍጥረታቶች ሁሉ በፊት የመጀመሪያ የሆነ፣ የተፈጠሩ ነገሮች ሁሉ ማንነታቸውን ያገኙበት በኩር ነው። የመጀመሪያው የሥላሴ በኩር ነው። ሞዴል ነው። የመጀመሪያው prototype ነው። የመጀመሪያው ዘረመል ነው። የመጀመሪያው የነገሮች ሁሉ መጠንሰሻ፣ የመጀመሪያው በኩር እርሱ ነው። ይሄ በፍጥረት ላይ ከፍጥረት ሁሉ በፊት በኩር ነው የሚለው ሐሳብ አንዳንድ የሃይማኖት ትምህርት የሚሰጡ እርሱም ፍጡር ነው ብለው እንዲተረጉሙት አድርጓቸዋል። ጳውሎስ ግን ለማለት የፈለገው የማይታይ አምላክ ምሳሌ ነው። በሰማይ በምድር ያሉት ሁሉ የተፈጠሩት በእርሱ ነው። ዙፋናት፣ ጌትነት፣ አለቅነትና ስልጣናት ሁሉ በእርሱ ምን ብለዋል? ተፈጥረዋል። እርሱ ፈጥሯቸው ፍጡር መሆን አይችልም። እርሱ ከፈጣሪያቸው ነው። ግን ደግሞ ከሁሉ በፊት ምንድን ነው? በኩር ነው። ስለዚህ መፈጠሩን ለማሳየት ሳይሆን የፍጥረቱ ሁሉ ዲዛይን እሱ ጋር መሆኑን ለማሳየት ነው። የበኩራት ሚስጥር ሲገባን፣ የበኩርነት ሚስጥር ሲገባን እግዚአብሔር ዲዛይኑን እኛ ላይ invest ማድረግ ይጀምራል። በጣም እንድትሰሙ ፈልጋለሁ።
መጽሐፍ ሲናገር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ይህም በእግዚአብሔር ዘንድ ነበር ካለ በኋላ ይሄ በመጀመሪያ የነበረው መጀመሪያ ተብሎ የሚታወቀው እርሱ ስጋ ለብሶ ወደ ምድር መጣ። የመጣ ነው እንጂ የተፈጠረ አይደለም። እርሱ ለዘላለም በኩር ነው። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 2 ላይ እንደዚህ የሚል ቃል አለ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በዚህ ዘመን በልጁ በበኩሩ ምን አለን? ተናገረን። ምን ባደረገው? ሁሉን ወራሽ። በኩር ወራሽ ነው። ሁሉን ወራሽ። የኢየሱስ ብኩርና ከኔና ከናንተ ልቆ የሚገለጥበት ነገር ቢኖር በሰማይም በምድርም ከምድርም በታች ያለውን ሁሉ ምን ሊል ሊወርስ ነው። ግን ቅድም ብያቸዋለሁ፣ በኩር ደግሞ ለሚከተሉት ሁሉ የደረሰበትን ያካፍላል። በኩር ለራሱ ለብቻው በኩር አይሆንም። በኩር ለተከታዮቹ ጭምር ነው በኩር የሚሆነው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ቀዳሚ ሆኖ ገባ። በኩር ሆኖ ሰማይም በመግባት በኩር ነው። በአባቱም ቀኝ በመቀመጥ በኩር ነው። ለዚህ ነው ጳውሎስ ይሄ ሲገባው እንደዚህ ያለ፣ ብቻውን አልተቀመጠም፣ እኛም በቀኙ አስቀመጠን። በኩር ሰማይ ላይ የገባው ለእኛ ቦታ ፍለጋ ነው። Hello፣ አብራችሁኝ ናችሁ? ይሄ ዓመት የምንዋጀው ዓመት ነው። ብኩርና በመንፈስ ቅዱስ በመረዳት ወደ ሕይወታችን እንዲመለስ የምንዋጀው ዓመት ነው። እንደ በኩር መኖር እንጀምራለን። እንደ በኩር ለመውረስ እንተጋለን። እንደ በኩር እንሰራለን፣ እናስባለን። ሲቀጥል እንደዚህ ይላል፣ በግርማው ቀኝ ተቀመጠ ይልና ቁጥር 4 ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ምን ይላል? ይበልጣል። ከመላእክት ይልቅ እጅግ የሚበልጥ ስም፣ በሰማይም በምድርም ሊጠራ ከሚችለው ስም ሁሉ በላይ የሆነውን ስም ሰጠው ተብሎ ከመላእክት የሚበልጥ ስም፣ ቆይ እስቲ እንፈልግ እንፈልግ፣ ሚካኤልን በለው ገብርኤልን በለው አይደለም እግዚአብሔር ያለው፣ ልጅ የሚል ስም ነው የሰጠው። በኩር የሚል ስም ነው የሰጠው። የኢየሱስ ስም በኩር ነው። ሚካኤል አይገልጠውም፣ ገብርኤል አይገልጠውም፣ ሱራፌል አይገልጠውም። ምክንያቱም ሁሉም በመጨረሻቸው ኤል የሚል አለባቸው፣ ከእግዚአብሔር ጋር የሆነ ነገር። እሱ ግን እግዚአብሔር ነው። ስለዚህ እንዲህ አይነት ስም አይደለም። Even ኢየሱስ የሚለው ስም ምድር ላይ የተሰጠው ስም እንጂ ሰማይና ምድር የሚያውቀው ስም በኩር ልጅ የሚል ስም ነው። በገዢነት ቦታው ላይ ግን ሄዳችሁ ስትመለከቱ ልጄ የሚል ስም ነው። ከመላእክት አንዱም ልጄ አልተባለም አለ የዕብራውያን ጸሐፊ። ለአንዱም ዞር ብሎ እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ስለዚህ ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛትህ፣ በሰማይም በምድርም ያለውን ለአንተ ሰጥቼሃለሁ ያለው መልአክ የለም። አንድ ብቻውን የተሰጠው በኩር ኢየሱስ ነው። ከዛ ሲቀጥል እንዲህ አለ፣ እኔ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ፣ ደግሞም እኔ አባት እሆንሃለሁ ካለው በኋላ እንደዚህ የሚል ቃል አለ። ቁጥር 6 ላይ ዕብራውያን 1 ላይ ሲናገር በኩርን ወደ ዓለም ሲያገባው ይላል። ለካ ብኩርናው የጀመረው ሲመጣ አይደለም፣ በፊትም ነው። ከሰማይ ጀምሮ በኩር ነው። ፍጥረታቶች ሁሉ በኩር በመሆኑ ያውቁታል። አዳም አይደለም የሰው በኩር። አዳም የተሰራበት የመጀመሪያው በኩር ኢየሱስ ነው። Hello። በነገራችን ላይ በጣም እንድትሰሙ እፈልጋለሁ። የመጽሐፍ ቅዱስ ትምህርት ግሩም ነው። ብዙ ጊዜ ብዙ ጊዜ ብኩርናን ባቀለሉና ብኩርናን ባከበሩ መካከል ያለን ልዩነት መጽሐፍ ቅዱስ ለትምህርታችን ጽፎልናል። ኤሳው ብኩርናውን ሲያቃልል፣ ያዕቆብ ብኩርናን ሲፈልግ፣ ቃየን ብኩርናውን በበኩራት ስርዓት ሲያቃልል፣ አቤል ብኩርናን በበኩራት ምስጢር ሲወስደው፣ የሆነ ምሳሌ እየሰጠን እግዚአብሔር ቆይቷል። ምክንያቱም በኩርነቱን ያቃለለ ከኤደን ያወጣንን አዳም በኩርነቱን ባከበረ በልጁ በኢየሱስ ሊሽረው። በኩር ይመስል ነበር አዳም ያኔ የተፈጠረ ጊዜ። ለካ ሰማይ ላይ ሌላ በኩር አለ። የሰው ሁሉ በኩር ይመስል ነበረ ከምድር አፈር ሲፈጠር፣ ግን ከሱ በፊት ሌላ በኩር አለ። የእግዚአብሔር ልጅ ሰው በመሆን ሊገለጥ ቀን እየጠበቀ የነበረ፣ ከአዳም በፊት የነበረ፣ ከውድቀት በፊት የነበረ፣ የመጀመሪያው በኩር ሲቃለል የማይቃለል ከፍ ያለ በኩር ኢየሱስ አለ። ስለዚህ ኢየሱስ ክርስቶስ ወደ ዓለም ሲገባ ምንድን ነው? በኩር ነው። በአባትና በልጅ መካከል የነበረው ወራሽነትና በኩርነት የተጀመረው ከዘላለም ከሆነ ይሄ መርህ፣ የብኩርና መርህ በሰው የተሰጠ የሰው ሐሳብ አይደለም። ስለዚህ ልንታዘዘው ልንኖርበት የተገባ መርህ ነው። The principle works። ሊገለበጥ ሊቀለበስ አይችልም። ይሄ ብኩርና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ሲመጣለት ኢየሱስ ክርስቶስ በምድር ላይ በኩርነቱ ሲረጋገጥ ሲታወጅለት ለሱ ሳይሆን ለአድማጮቹ በኩሩ ይኸውላችሁ ሲባል እግዚአብሔር በኩርን እንዴት እንዳከበረው መጽሐፍ ይናገራል። ኢየሱስ ክርስቶስ ምንም ከዘላለም በኩር ቢሆን ወደ ምድርም ሲገባ መላእክቶች ገብቷቸው ዛሬ በዳዊት ከተማ ታላቅ የምስራች ለሰው ሁሉ የሚሆን መዳን ጌታ ክርስቶስ ተወልዷል፣ በኩር ወደ ዓለም ገብቷል ብለው መላእክቶች መጥተው ሲሰግዱ ሰው ባይገባው ለሰው መረዳት እንዲሆን ተብሎ መጥምቁ ዮሐንስ ባጠመቀው ቀን እግዚአብሔር እንደዚህ ያለ የምወድህ ልጄ አንተ ነህ፣ የብኩርና መንፈስ በላይህ ላይ ያርፋል ብሎ መንፈሱን ላከለት። ከዛ ቀን ጀምሮ ኢየሱስ የእግዚአብሔር መንግስት በኩር ተገለጠ። ብኩርና ሲገባን መንግስት መሆን እንጀምራለን። ብኩርና ሲደርሰን የበኩርነት ምስጢር እንደሚገባ በእኛ ሕይወት ለመገለጥ ሲመጣ ገዢነት የማይቀር ነው። ገዢነት የማይቀር ነው። አባት ይህንን ንግግር ከተናገረው በኋላ ነው ልጅ በበኩርነት ራሱን በምድር ላይ በስጋ ወራቱ ሊገልጥ የጀመረው። በስጋ የተገለጠን በኩር ነዋ። መዝሙረ ዳዊት መጽሐፍ ምዕራፍ 45 ቁጥር 7 ላይ ስለ ኢየሱስ ክርስቶስ እንደዚህ አይነት ትንቢታዊ ንግግር ተነግሯል። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር ከባልንጀሮች ይልቅ በደስታ ዘይት ቀባህ። ከባልንጀሮቹ ይልቅ የደስታን ዘይት አብ እንዲቀባው ያደረገው ጽድቅን ወዶ አመፃን ስለጠላ ነው። ብኩርና የሚሰራው በጽድቅ መውደድ ውስጥ ነው። በኩርነት በሰው ሕይወት ውስጥ መገለጥ የሚጀምረው ጽድቅን ወደን አመፅን ምን ስንል ነው? ስንጠላ ነው። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይኸውም በሰማይ በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይሄ የበኩርነት ስልጣን ተሰጠው። በኩርነት ባለስልጣንነት ነው። ስለዚህ የብኩርናን መርህ ማመንና መከተል፣ አሁን የምነግራችሁን ትምህርት መቀበል፣ መታዘዝ ወራሽነትን ለማረጋገጥ ብቸኛው መንገድ ነው። እቺን ከተማ እንወርሳለን፣ ኢኮኖሚውን እንወርሳለን፣ system ኡን እንወርሳለን። በ confession አይመጣም። የብኩርናን መርህ በማረጋገጥ ነው የሚመጣው።
ሁሉን ወራሽ የሆነው በኩርነቱን ስላረጋገጠ ነው። ለመስቀል ሞት የታዘዘ ስለሆነ ነው። በስጋው ወራት ከሞት ሊያድነው ወደሚችል ወደ እርሱ ከብርቱ ጸሎትና ምልጃ ጋር በእግዚአብሔር ፊት ስለ መፍራቱና ስለ መታዘዙ ታዘዘ፣ ተፈራ፣ ታየ፣ ተመሰከረለት። ስለዚህም እግዚአብሔር በዘላለም ክህነት ቀባው፣ በመልከ ጼዴቅ ሹመት አከበረው፣ በበኩርነት ገዢ አደረገው። በመታዘዝ ውስጥ ያለ ገዢነት እንዲመጣ የብኩርናን ትምህርት መቀበል የግድ ነው። ጽድቅን መውደድ፣ አመፅን መጥላት፣ ራስን በትህትና እንደ ክርስቶስ ኢየሱስ ለአብ ዝቅ አድርጎ በማስገዛት ብኩርናን ማጽናት እንዳለ ክርስቶስ አሳይቶናል። ደግሞ ይህ ሐሳብ በእናንተ ይኑር ተብለናል። እንግዲህ ብኩርና እንዲሰራ በመጀመሪያ በሰማይ ለሚኖረው አባታችን፣ ቀጥሎ ለሁላችንም ስለ ሁላችን በኩር ለሆነው ለጌታችን ለክርስቶስ ኢየሱስ በመንፈስ ቅዱስ በኩል በመገዛት ይጀምራል ብኩርና። ብኩርና በመገዛት ነው የሚታደሰው። መጀመሪያ ለእግዚአብሔር አብ፣ ከዛም በኩራችን ለሆነው ለጌታ ለኢየሱስ ክርስቶስ በመንፈስ ቅዱስ በኩል፣ በመሰለን መንገድ አይደለም። መንፈስ ቅዱስ በሚያመለክተን፣ በሚመራን፣ መንፈስ ቅዱስ በሚቀድሰን በኩል ነው መታዘዝ። እኛ በፈለግነው አይደለም፣ በመረጥነው ሳይሆን መንፈስ ቅዱስ በሚወስደን መንገድ ታዘን። ከዚያም እግዚአብሔር በላያችን ላይ ባስቀመጣቸው አባቶች ስር በመሆን ለአባቶች በመገዛት በመታዘዝ ብኩርና ይታደሳል። ለዚህ ነው መጽሐፍ ቅዱስ ሲናገር ለዋነኞቻችሁ ተገዙ ሲል ተጨቆኑ ለማለት ሳይሆን ብኩርናችሁ እንዲሰራ ከፈለጋችሁ submit yourself፣ መገዛት፣ respect the gifts፣ እግዚአብሔር በክርስቶስ አካል ላይ ላስቀመጣቸው ስልጣናት መገዛት ብኩርናን ያስመልስልናል። ብኩርናችን እንዲሰራ activate ያደርገዋል። ለመንፈሳዊ መሪዎች እግዚአብሔር ለሰጠን ነው የምለው። እግዚአብሔር የሌለባቸው መሪዎች ከሆኑ፣ ራሳቸውን ያቀረቡ መሪዎች ከሆኑ፣ የማይጠቅሟችሁ መሪዎች ከሆኑ የሚጠቅሟችሁን ፈልጉ እንጂ መርሁን አታፍርሱት። መርሁን ማፍረስ አይቻልም። የሚያገለግሏችሁ መሪዎች፣ የሚያስተምራችሁ መሪ በእናንተ ላይ መንፈሳዊ የሆነ እንድምታ impact ከሌለው፣ ተጽዕኖ መፍጠር ካልቻለ፣ በእናንተ ህይወት ላይ የህይወት ለውጥ ማምጣት የሚችልበት ከእግዚአብሔር የተቀበለው ነገር ከሌለ ሌላ ሊሰጣችሁ የሚችል ፈልጉ እንጂ የመታዘዝን፣ የመገዛትን፣ submit የማድረግን መርህ አታፍርሱ። ምክንያቱም ብኩርናችሁ የሚሰራው በተገዛችሁት ልክ ነው። ካልተገዛችሁ ብኩርናችሁ አይሰራም። ለመንፈሳዊ ስልጣን የሚኖራችሁ ቦታ በኩርነታችሁን ያረጋግጠዋል። ምክንያቱም እኔ የጀመርኩት አይደለም። ኢየሱስ በኩር ነኝ ብሎ ራሱን ለአብ አላስገዛም አላለም። ራሱን ለአብ አስገዝቷል። መንፈስ ቅዱስ የበኩራት መንፈስ ነኝ ብሎ ራሱን ከአብና ከወልድ ነጥሎ እንደፈለገ ሊሆን አልመጣም። የአብና የወልድን ፈቃድ ሊፈጽም ነው ምድር ላይ ያለው። መታዘዝ የአብ የወልድ የመንፈስ ቅዱስ የሥላሴ ባህል ነው። በምድር ላይ መታዘዝ የሰማይ ባህል እንደሆነ የገባው ትውልድ መነሳት አለበት። Submit ማድረግ አልኳችሁ። መገዛት የማትችሉ ከሆነ መገዛት የምትችሉበት መንፈሳዊ የሆነ ስርዓት ፈልጋችሁ ግቡ እንጂ መርሁን አታፍርሱት፣ አታፍርሱት። የሚመጥኗችሁ የእግዚአብሔር ሰዎች ከሌሉ፣ በዓይናችሁ ፊት የእግዚአብሔር ሰዎች ቀለው ከሆነ የሚከበሩ የእግዚአብሔር ሰዎች ጋር ሂዱና submit አድርጉ እንጂ መርሁን አታፍርሱት፣ አታፍርሱት። መርሁ ሁሌ ይሰራል። ስጋ ለባሽ ግን ላይበቃ ይችላል። እኔ ላልበቃ እችላለሁ። እኔ ባልመጥን የሚመጥናችሁ ፈልጉ እንጂ መርሁን አታፍርሱት። ምክንያቱም ብኩርና የሚታደሰው መርሁን በመጠበቅ ነው። ለዚህ ነው ሰለሞን ሲነግረን የራሱን ስልጣን ለማስከበር ፈልጎ አይደለም። እንዳይሰማህ በቤት ሆነህ ንጉሥን አትማው ይላል። እቤት ድረስ መጥቶ ይሰማሃል ሊል አይደለም። ወይም ደግሞ እኔን የምታሙ ወዮልሽ ሊላቸው አይደለም። መርህ ነው። በአንደበታችሁ አትፎርሹ፣ በስልጣን ላይ ክፉ አትናገሩ፣ ምክንያቱም ብኩርናችሁን ታቃልሉታላችሁ። ለዚህ ነው ያዕቆብ ሲነግረን እንደዚህ አለ። እነዚህ ዝናብ የሌለባቸው ደመናዎች፣ በምኞት የተደፈቁ አረፎች ስልጣናትን ሲሳደቡ አይደነግጡም። በማያውቁት እየገቡ ያላዩአቸውን መላእክቶች ሁሉ ሲናገሩ አይፈሩም። ሚካኤል በሙሴ ሬሳ እንኳን ከሰይጣን ጋር ሲነጋገር የስድብን ቃል ምን አላለም ይላል፣ አልተናገረም። የሚያውቀው ነገር አለ። He knows ሚካኤል ሰይጣንን ምንም እንደሚያሸንፈው ቢያውቅም፣ በሰማይ ስፍራ እስካይገኝለት ድረስ እንደሚጥለው የሚችለው ስልጣን እንዳለው ቢያውቅም፣ he knows ሰይጣን ያለውን ስልጣን። ስለዚህ እግዚአብሔር ይገስጽ በሚበልጥ ስልጣን ነው የገሰጸው እንጂ አልተሳደበም። ሂድ ወዲያ አላለውም። መንፈሳዊ ዓለም በመርህ ነው የሚተዳደረው። መንፈሳዊ ዓለም ስልጣን ያከብራል። መንፈሳዊ ዓለም የሰማይን ስርዓት ያከብራል። ሰይጣንን እንኳን በስልጣኑ እውቅና ሰጥተውታል። ኢየሱስም ሰጥቶታል። የዚህ ዓለም ገዢ ሂድ አንተ ሰይጣን ያለው ሰይጣን boundary ውን አልፎ ኢየሱስ ጋር ሲመጣ የእግዚአብሔር ብኩርናውን ሊነካበት ሲል ነው። ልጅ ከሆንክ ሲለው እኮ ጴንጤ ከሆንክ አይደለም፣ በኩር ከሆንክ ነው። ልጅ ከሆንክ ሲለው አማኝ ከሆንክ ሊለው አይደለም፣ ጴንጤ ከሆንክ ሊለው አይደለም፣ የእንትን አባል ከሆንክ ሊለው አይደለም። ከእግዚአብሔር የመጣኸው በኩር ከሆንክ ነው። ብኩርናዬን አላስነካም ነው ያለው ኢየሱስ። ለመንፈሳዊ ስልጣን የማትገዙ ሰዎች ከማንም ጋር አይደለም እየተጋጫችሁ ያላችሁት፣ ከመርህ ጋር ነው እየተጋጫችሁ ያላችሁት። የት ነው ቤተ ክርስቲያን ስትባል እኔ እባክህ በቤተ ክርስቲያን አላምንም፣ ምንም እኔ የሚመጥነኝ ሰው የለም የምትሉ ሰዎች ሰማይ አይመጥነኝም እያላችሁ ነው። ተጠንቀቁ። እንኳን አይደለም መንፈሳዊ ዓለም መስሪያ ቤታችሁም ይመጥናችኋል። የመስሪያ ቤታችሁን አለቆች አይመጥኑኝም ብላችሁ ሂድ ወዲያ አትሉታላችሁ? አትሉም። No። ስለዚህ ዛሬ እዚህ ቤት ልንገራችሁ፣ ይሄንን ዓመት የምትዋጁበትን ሚስጥር ነው የምነግራችሁ። መንፈሳዊ ብኩርናችሁን ለመጠበቅ መንፈሳዊ ስልጣንን respect አድርጉ። መንፈሳዊ ስልጣን ይኑራችሁ በህይወታችሁ። አባት የምትሉት ይኑራችሁ በህይወታችሁ። የምትታዘዙለት፣ የምታከብሩት፣ የምትሰሙት ይኑራችሁ በህይወታችሁ። እሱ ከሌለ disconnected ናችሁ። ይቅርታ፣ የዛኛውን አይደለም፣ የሚዲያ ላይ የወጣውን አይደለም። ምን እያወራው እንደሆነ ይግባችሁ። የሚቆርጣችሁና የሚቀጥላችሁ የበላይ አይኑራችሁ። እሱን አይደለም እያልኩ ያለሁት። እኔ እናንተን ልቀጥልም ልቆርጥም አልችልም። ራሳችሁ ናችሁ የምትወስኑት። መንፈሳዊ ሕግን ግን መርህን ካልተከተላችሁ በረከት choke ይደረጋል። ኢየሱስ ክርስቶስ ከሙታን በመነሳት በኩር ነው። ቀዳሚ ሆኖ ተነስቷልና እሱ ሲነሳ ኢየሱስ ክርስቶስን ከሙታን በመነሳት በኩር ነው ብሎ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ቁጥር 20 ላይ እንዲህ ይላል። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ከሙታን ምን ብሏል? ተነስቷል። የመጀመሪያ ሆኖ ተነስቷል። የሚታይ ሆኖ ተነስቷል ካለ በኋላ እንዲህ አለ፣ ሞት በሰው ሁሉ በኩል ስለመጣ አዳም የሞት በኩራት ነው፣ ኢየሱስ የትንሣኤ በኩራት ነው። ሞት በሰው በበኩሩ በአዳም በኩል ስለመጣ ትንሣኤ ደግሞ በበኩሩ በክርስቶስ በኩል እንዲሁ መጥቷል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። እርሱ ከሙታን በኩር ሆኖ ተነስቷልና የሚከተሉትም ይነሳሉ። ክብር ለእግዚአብሔር ይሁን። ከሙታን በመነሳት በኩር ነው። የእርሱ በኩራት መሆን፣ የእርሱ መጀመሪያ መሆን ለእኛም ነው፣ ለተከታዮቹም ነው። በኩራቱ ቅዱስ ከሆነ ቡሆውም ቅዱስ ነው። ወይኑ ቅዱስ፣ በኩሩ ቅዱስ ከሆነ ቅርንጫፎቹም ቅዱስ ናቸው። ወይኑ ከተነሳ ቅርንጫፎቹም ተነስተዋል። ግንዱ ለብቻው አይሄድማ። ዮሐንስ ራእይ መጽሐፍ ምዕራፍ 1 ከቁጥር 4 ጀምሮ እንደዚህ ይላል። ዮሐንስ በእስያ ላሉት አብያተ ክርስቲያናት ለሰባቱ ሲናገር ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ። ከሙታን በኩር ነው። እርሱ ራሱ በሁሉ ፊተኛ ይሆን ዘንድ የአካሉ የቤተ ክርስቲያን ራስ በኩር ነው። የቤተ ክርስቲያን በኩር ነው። ከሙታን በመነሳት በኩር ነው። የቤተ ክርስቲያን ራስ በመሆን በኩር ነው።
የመጀመሪያው በመሆን፣ ዘረመል በመሆን፣ prototype በመሆን በኩር ነው። የእሱን አይነቶች ለመውለድ በመቻል በኩር ነው። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳት በኩር ነው። ወደ ዓለም በመግባት በኩር ነው። ከዓለም በፊት በመኖር በኩር ነው። ሁሉን በመፍጠር በኩር ነው። ከፍጥረት ሁሉ በፊት በመሆን በኩር ነው። በዘመን መጨረሻ ደግሞ ከሙታን ተነስቶ በመንፈስ ቅዱስ በኩል በሰራት ቤተ ክርስቲያን ደግሞ በኩር ነው። ራሱ በኩር ከሆነ አካሉም ምንድን ነው? በኩር ናት። መንፈስ ቅዱስ የብኩርና መንፈስ ነው። አብ የብኩርና አባት ነው አልኳችሁ። ወልድ ከሁሉ በፊት የሆነ በኩር የአብ በኩር ነው። መንፈስ ቅዱስ የብኩርና መንፈስ ነው። ሮሜ መጽሐፍ ምዕራፍ 8 ቁጥር 15 ላይ ሲናገር አባ አባት ብለን የምንጮህበትን የልጁን የበኩሩን መንፈስ፣ መንፈስ ቅዱስን። ለካ መንፈስ ቅዱስ የብኩርና መንፈስ ነው። ከመንፈስ ቅዱስ ጋር ያለውን ህብረት ያስተካከለ ሰው በኩርነቱ ይመለሳል፣ ይታደሳል። መንፈስ ቅዱስ የብኩርና መንፈስ ነው። አባት ብለን እንድንጮህ የሚያደርገን የልጁ አይነት የኢየሱስ አይነትን ብኩርና የሚያስተላልፍልን መንፈስ ነው። ገላትያ መጽሐፍ ምዕራፍ 4ም ሲናገር እንደዚህ ይላል። በነገራችን ላይ ይቅርታ፣ ሮሜ ላይ ልመልሳችሁ። አባ አባት ብለን የምንጮህበትን የልጁን መንፈስ፣ የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃትና ለባርነት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል ካለ በኋላ ልጆች ከሆንን ወራሾች ነን። ወራሾች ነን ብሎ አያቆምም። ማለት የማ ወራሾች? የስላሴ ወራሾች። እስቲ የስላሴ በሉ። ከዛ ደግሞ የስላሴ ወራሾች ብቻ አይደለም የሚለን፣ አብረንም ደግሞ እንድንከበር፣ አብረን ደግሞ መከራ ብንቀበል ከማጋ ተመልከቱ፣ የእግዚአብሔር ወራሾች ነን ብቻ አይደለም ያቆመው፣ ከማጋ የሚወርሱ። Joint heir ማለት ዝም ብሎ ወራሽ አይደለም። ኢየሱስ የወረሰውን ነው የምንወርሰው። Hello፣ ኢየሱስ በአብ ክብር በቀኝ ተቀምጦ ከሆነ እንቀመጥ ነው። Hello፣ የኔና የእናንተ ውርስ ከኢየሱስ አያንስም። ምክንያቱም we are joint heirs፣ አብረን ምንድን ነን የሚለው ወራሾች ነን። ምን ማለት ነው? እኛ ከውጭ እሱ ከውስጥ ሆኖ አይደለም። እሱ የወረሰውን እንወርሳለን። እሱ የያዘውን እንይዛለን። እሱ የተቀመጠበት እንቀመጣለን። እሱ ያገኘውን እናገኛለን። እርሱ የለበሰውን እንለብሳለን። የማይበሰብስ አካል ለብሷል፣ እንለብሳለን። በአብ ቀኝ ተቀምጧል፣ እንቀመጣለን። ምድርን ይገዛል፣ እንገዛለን። ሰማይና ምድርን ያስተዳድራል፣ አብረነው እናስተዳድራለን። ከሁሉ የላቀ የልጅነት ክብር የበኩራት ማህበር ውስጥ ገብተናል። እስቲ መጽሐፍ ቅዱስን ሐሳብ ላስይዛችሁ። በያዕቆብ ዘንድ የነበረ፣ በያዕቆብ ዘንድ ስለ ብኩርና የነበረው መረዳት ብላችሁ ጻፉልኝ። ያዕቆብ ያ ከእናቱ ሆድ ጀምሮ ይታገል የነበረው፣ በያዕቆብ ዘንድ የነበረ ወይም ደግሞ በያዕቆብ ዘንድ ስለ ብኩርና የነበረው መረዳት ምን ይመስል ነበር? በያዕቆብ ዘንድ የነበረው የብኩርና መረዳት፣ ስለ ብኩርና ያለው የያዕቆብ መረዳት ምን ይመስል ነበር? ከሆድ ተጀምሮ እስከ መለኮታዊ ትግል ያበቃ የብኩርና ፍለጋ፣ ከሆድ ጀምሮ ከመለኮት ጋር እስከ መታገል ድረስ ያዘለቀ ብኩርና፣ በኩርነትን የመፈለግ ጉዞ፣ የአብርሃምን በረከት ለማግኘት የኤደንን መንግስታዊ በትር ለመቀበል የተደረገ ጉዞ ነው የያዕቆብ ሕይወት። መጽሐፍ ቅዱስ ሲናገር እናታቸው ርብቃ ጊዜ ወስዶ ባልወለደችበት ጊዜ ይስሐቅ ጸለየላት ይላል። ይስሐቅ በጸለየላት ጊዜ ማኅፀኗ ተከፈተ፣ ዘር ያዘች ይልና በሆዷም ሁለት ወንዶች ልጆች ነበሩ፣ ውስጥም ይታገሉ ነበር ይላል። ይታገሉ ነበር፣ ውስጥ ይታገላሉ፣ ይገላበጣሉ ብቻ አይደለም ይታገላሉ። እስክትመለከተው ድረስ ይታገላሉ። ይሄ ጉድ ምንድን ነው ብላ፣ አውሬ ነው ልጅ ነው ብላ ማለት ነው ሄደች። ደስ የሚለው የሚጠየቅ ነበረ። በእነሱም ዘመን ከእግዚአብሔር እየሰማ የሚናገር ነበርና እንደዚህ ብሎ ነገራት። የተጠየቀው ሰው ማን እንደሆነ አላውቅም፣ ግን ሳስበው ሳስበው እንደ መልከ ጼዴቅ አይነት ሰው ያለ ይመስለኛል። እና እንደዚህ ያለ፣ በሆድሽ ሁለት ወገኖች አሉ። ኃይለኛ ብርቱ ውጊያ ያደርጋሉ፣ ብርቱ ሰልፍ ይዋጋሉ፣ ይታገላሉ። ታላቁ ለታናሹ ምን ይሆናል? ይገዛል።
እና አንቺ ሆድ ውስጥ የተጀመረው ግጭት የብኩርና ግጭት ነው አለ። በኩር የመሆን ግጭት። የያዕቆብ ጥያቄ በኩር መሆን ነው። ያዕቆብ ሳይወለድ ምን አይነት ቴክኖሎጂ እንዳላውቅም ሳይወለድ የገባው ነገር ቢኖር በኩርነትን ካገኘ አስተዳዳሪ ይሆናል። ስለዚህ ያዕቆብ ትግል ጀምሯል። እርግጠኛ ነኝ ኤሳው ሰነፍ ነው እና ያዕቆብ ነው ትግሉን የሚጀምረው። ሁል ጊዜ የሆነ ፊሽካ ይነፋና እዛ ይጀምራል። ከዛ ዘጠነኛ ወር ደረሰና ቀኑ ሲደርስ ያው መውጣት ግድ ነውና ልክ የመውጣት ሰዓት ላይ እንደለመደው ማጀምሯል ትግል ያዕቆብ። ይህ ሰውዬ አይለቀኝም ወይ እያለ ወጣ ይኛው እና ያኛው ምኑን ይዞ ወጣ። ለታሪክ ደስ ይላል። እውነታው ግን ሲታይ ከሆድ የጀመረ መለኮትን እስከ መታገል ያዘለቀ የብኩርና ፍለጋ የሚል መጽሐፍ ይወጣዋል። እንጽፈዋለን። ከየት የጀመረ? የአንዳንዱ የብኩርና መረዳት ሳይወለድ፣ ተወልዶ እኮ አይደለም፣ ሳይወለድ። የዛኛው ደግሞ ይገርማል። ብኩርናዬ ምንድናት እስኪል ድረስ መጽሐፍ ሲናገር እንዲህ ይላል። ተወለዱ፣ መወለድ አይቀርም፣ ተያይዘው ተወለዱ። Prophecy አለ፣ ድምፅ መጥቷል። ከዛ አደጉ እና እድል ይጠብቃል ይሄ ሰውዬ እድል ይጠብቃልና ዘፍጥረት መጽሐፍ ምዕራፍ 25 ቁጥር 22 ላይ እንዲህ የሚል ቃል አለ። ልጆችም በሆዷ ውስጥ ይገፋፉ ነበር። እርሷም ይህ ከሆነ ይህ ለምኔ ነው ብላ ሄደች። ከእግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይካፈላሉ። ከየት ነው የሚከፈሉት? ሲያድጉ አይደለም። የት? ልዩነት የሚጀምረው ውልደት ላይ ነው አለ። መወለድ ላይ ነው ልዩነት የሚጀምረው። ከሆድሽ ይከፈላሉ አላት። ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ከዚያም በኋላ ወንድሙ ወጣ፣ በእጁም ቁጥር 26 ላይ ዘለየን የማነበው በእጁም የኤሳውን ተረከዝ ይዞ ነበረ፣ ስሙም ያዕቆብ ተባለ ይልና እርሷም ልጆችን በወለደቻቸው ጊዜ ይስሐቅ 60 ዓመት ሆኖት ነበር። ቁጥር 31፣ ምዕራፍ 25 ቁጥር 31ን አለፍ ብላችሁ ሄዳችሁ ስታነቡ እንዲህ ይላል። ኤሳውም ከአደን በተመለሰ ጊዜ ርቦት እያለ ሆዳም እንደሆነ ያውቃል መሰለኝ፣ ጥሩ ምግብ ሰርቶ ጠበቀው። ከዛ በኋላ ምግቡ ሸተተው፣ ምግቡን ርቦታል እና ከዛ ያዕቆብን ከምግብ ስጠኝ አለው። ያዕቆብ እንዲህ አለው፣ እሺ አለው፣ እንደራደር። በመጀመሪያ ምንህን እስቲ አሁን ጻፉልኝ፣ ብኩርና መሸጥ ይችላል በሉ። ብኩርና መሸጥ ይችላል። በኩርነት ነው የማይሸጠው፣ ብኩርና ይሸጣል። ብኩርናውን ሽጥልኝ አለው። ብኩርናህን ሽጥልኝ። ኤሳው እንዲህ አለው ይላል ቁጥር 32። ኤሳውም እነሆ እኔ ልሞት ነው፣ በዚህ ረሃብ ላይ ተቃጥያለሁ፣ እቺ ብኩርና ለምኔ ናት አለው ይላል። ለምኔ ናት እና ሰጠው። መጽሐፍ ሲናገር የዕብራውያን መጽሐፍ እንደዚህ ይላል፣ በእንባ ተግቶ ቢለምነው ድጋሚ ያላገኘውን ብኩርና እንዳጣው እንደ ኤሳው ነውረኛ ረብ ፈልጋችሁ ወይም በምድር ያለውን ጊዜያዊ ጥቅም ፈልጋችሁ ብኩርናችሁን ምን እንዳትሉት፣ ይሸጣል፣ ይሸጣል። በአዲስ ኪዳን ብኩርና ይሸጣል። እኔ አዲስ ኪዳን አማኝ ነኝ ብትሉም ብኩርና ይሸጣል፣ ይሸጣል። በምግባር ይሸጣል፣ በኑሮ ይሸጣል፣ በአኗኗር ይሸጣል፣ ይሸጣል። ከዛ ያዕቆብ ምኑ ሞኝ ነው፣ በጣም በ document ያምናል። Hello፣ እየሰማችን? የአፍ ቃል የአፍ ቃል ምናምን ነገር አይሰራም ያዕቆብ ጋር። በ document አለ፣ ፈርም አለው። Hello፣ እጅ በእጅ ምናምን የሚባል ፈርም አለው። እዚሁ እንፈራረማታለን አለ። ስንት ሰው ምስክር እንደጠራ አላውቅም። ማልልኝ አለው፣ ማልልኝ። ያን ጊዜ ስትምሉ እኮ ስርዓት አለ፣ ዝም ብሎ አይደለም። ምስክር ይጠራል። እምላለው እምላለው ያህዌን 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 እችን ብኩርና ውሰዳት አለው። ከዛ ቀን ጀምሮ ያዕቆብ እቤት ሲገባ ያኛው እንዲህ ሲል በመሐላ። በኪዳን ብኩርናን እንደሸጠ ኢየሱስም በኪዳን ብኩርናን መልሶልናል። በኪዳን ማልልኝ አለው፣ ማለለት። ከዛ ጸሐፊው እንዲህ ይላል፣ እንዲሁ ኤሳው ብኩርናውን አቃለላት። ዘፍጥረት መጽሐፍ ምዕራፍ 27 ላይ ያልፋችሁ ታሪኮች አሉ። እና ይስሐቅ እንደዚህ አለ፣ ከትንቢቱ ተቃራኒ የወለደው የኃይሉ ብርታት፣ የወንድነቱ የመጀመሪያ አሸናፊነቱ የተገለጠበት፣ በሰፈር ያለው ሐሜት የቆመበት፣ የዚህ ሰውዬ ዘር እንቁላል መስበር አይችልም ወይ ተብሎ የታማበትን ሐሜት ያቆመበት የወንድነት መጀመሪያው ማን ነው? ኤሳው ነው። እንደ ይስሐቅ እኮ የወንድነት መጀመሪያው ያዕቆብ አይደለም። ማን ነው? ኤሳው ነው። በሰማይ ምርጫ ግን በኩር ማን ነው? ያዕቆብ ነው። ለምን ሲባል ያዕቆብ በኩርነትን ማስተዳደር እንደሚችል ገብቶታል እግዚአብሔር። ኤሳው ግን በኩርነትን የማስተዳደር ባንነት የለውም። ችግሩ ለካ በኩርነትን ማስተዳደር መቻልና አለመቻል ነው። ስለዚህ ይስሐቅ እንዲህ አለ፣ ኤሳውን ጠራውና በኩሬ ልባርክህ አለው። ሰማይ አልፎታል እኮ። ልባርክህ አለው። ማን አልፎታል? ሰማይ አልፎታል። እና ይስሐቅ ደግሞ አርጅቶ ነበር። ጸሐፊውም ሲናገር ይስሐቅ አርጅቶ ነበር ይላል። ዓይኖቹም ከማየት ደክመው ነበር ይላል። እና ትንቢቱን ይዛ በሆዷ ትጠብቅ የነበረችው፣ በልቧ የምትጠብቀው እናትየው ሰማች። ኧረ against prophecy አለች ከማይሆን ጋር። ከዛ ብቻ በዚህም በዛ በረከቱን እንዴት እንደወሰደ ሲናገር ምዕራፍ 27 ቁጥር 27 ላይ እንዲህ ይላል። ወደ እርሱም ቀረበ፣ ያዕቆብ ወደ አባቱ ቀረበ። በኩርህ እኔ ነኝ ብሎ ነው የቀረበው። ምክንያቱም ምን ይደረግ፣ በመሐላ እኮ ብኩርናውን ሰጥቶኛል ብሎ ቢለው ይስሐቅ እምቢ ብሏላ። በነገራችን ላይ ቆይ አንድ ጊዜ ወደ እኔ ተመለሱ፣ ስሙኝ። ወደፊትም በሌላ ስብከት አትደናገሩ፣ በደንብ ስሙ። ማን ይሙት ኤሳው ብኩርናውን በመሐላ አሳልፎ ሲሰጠው ይስሐቅ አልሰማም? አልሰማም ወይ ነው ጥያቄው። ኤሳው እኮ ለያዕቆብ ብኩርናውን በመሐላ አሳልፎ ሰጠ ሲባል ኤሳው እኮ ማን ሰምቷል? አባት እኮ ሰምቷል። ያውቀዋል እኮ ያውቀዋል። ግን የአባትነቱ ጉዳይ፣ የበኩርነትን ጉዳይ traditional በሆነ ሁኔታ ሊያደርግ እንጂ officially እኮ ሲተላለፍ ሁሉ ነበር። Hello፣ ጸሐፊው እንዴት ተረከልን? አባትየው እንዴት አንድ ቤት ሆኖ አይሰማውም? ስለዚህ ያዕቆብን እንደው አታወንጅሉ፣ ወንጀለኛ አታድርጉት። ያዕቆብ በጣም legit by document ነው የሚሰራው፣ በማስረጃ በማስረጃ ነው የሚሰራው። እና ከዛ በኋላ እንዲህ ይላል፣ ወደ እርሱም ቀረበ። ከዛ ይስሐቅም ሳመው ይልና ያዕቆብን፣ የልብሱንም ሽታ ሸተተ የኤሳውን፣ ባረከው፣ እንዲህም አለው ይላል፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ነው። ለበኩር የሚሰጥ እኮ ነው። ከዛ እንዲህ አለ፣ እግዚአብሔር ከሰማይ ጠል ከምድር ስብ የእህልንም የወይን ብዛት ይስጥህ። ለበኩር ነው የሚሰጠው። የላይኛውም የታችኛውም በረከት ይሁንልህ አለው። በሰማይ አትክሰር፣ በምድርም ግዛ። በመንፈሳዊ ሕይወት በልጽግ፣ በምድርም ግን በልጽግ። በኩር ስትሆኑ መንፈሳዊ ብቻ ሆናችሁ አትቀጥሉም፣ በምድርም ትበለጽጋላችሁ። ምድር ላይ ባዶ ማለት የምድር ውራ የሰማይ አንደኛ መሆን አይቻልም። በኩርነት ሁለቱም ጋር አንደኛ ያደርጋል። Hello፣ ብቻ ጌታ ካለኝ ምን ያደርጋል ጌታ የላቸውም እንዲህ የሚባል ትምህርት ይሄ በቃ እንዴት ላስቀምጥላችሁ? ታውቃላችሁ አይደል? እንዲህ አሁን እንሂድና ምናምን ነገር የሆኑ በጣም የተማሩ፣ የከበሩ፣ በስራ የበለጸጉ ምናምን ስናገኝ ምን ያደርጋል ጌታ የላቸውም። እሺ ጥሩ፣ ጌታ ኖሮ ምን አለህ? አሁን ይሄ ትምህርት ወደኛ ይመለሳል። እስቲ አጠገባችሁ ጌታ ኖሮ ምን አለህ በሉት። አዎ፣ ዝም ብላችሁ ምናምን ነገር ጌታ ጌታ አለኝ ጌታ ምናምን እያላችሁ ዝም ብላችሁ እድሜ አትፍጁ። ጌታ ኖሮ ምን አለህ? እሱ የበኩራት አባት ነው። ለበኩር የሚገባ በረከት ሁሉ ይገባናል። በኩር በሰማይም በምድርም ይባረካል። ከሰማይ ጠል ከምድር ስብ ጥገብ። በረከቱ ራሱ እኮ ከባድ ነው። ብኩርና ላገኙ ሰዎች ሁል ጊዜ የብኩርና ምስጢር የገባቸው አባቶች ሲባርኩ የሚባርኩበትን አበራረክ ብታዩ የሚገርማችሁ ሁለትዮሽ ነው። በሰማይ ጠል በምድር ስብ ጥገብ። ትዝ ይላችኋል። ያዕቆብ ልጆቹን ሊባርክ ጠራና ሮቤልን አየው። ሮቤል አለው ሲጀምር፣ የኃይሌ ብርታት፣ የወንድነቴ ጥንካሬ፣ በኩሬ ነህ፣ ግን መኝታዬን አርክሰሃልና ብኩርና ላንተ አይሆንም አለው። ከዛ እንደዚህ አለው፣ ዞር ብሎ ሲያይ ዮሴፍን አየው። ዮሴፍ አለው፣ ብኩርና ላንተ ይገባል፣ ከሰማይ ጠል ከምድር ስብ ጥገብ አለው። ከተራሮች በሚወርድ ጠልህ እርካ አለው። አንተ ሁል ጊዜ ገዢነት፣ በወንድሞች መካከል ተሰሚነት ይጨምር፣ ያፍራህ፣ ያብዛህ፣ በምድር ላይ ብዛ አለው። ምክንያቱም ለበኩር የሚገባ በረከት ነው። Listen፣ ብኩርና በሰማይም በምድርም ያለ በረከትን ያስመልሳል። ከዛ እንደዚህ አለው፣ ለወንድሞችህ ጌታ ሁን፣ የእናትህ ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህ እርሱ ይባረክ። የበኩር በረከት ነው። ታስታውሳላችሁ፣ የሚረግሙህን ታላቅ ሕዝብ ስምህንም ከፍ ከፍ እጅግም አገናሃለሁ። በኩሩ አብርሃም በኩር በተገኘ ጊዜ የሚሰጠው በረከት እንዲህ አይነት ነው። ብኩርና የገባው አማኝ እነዚህ ፓኬጆች ይሰጡታል። The whole package። ዘፍጥረት መጽሐፍ ምዕራፍ 27 ቁጥር 36፣ ከሆነ ሰዓት በኋላ ኤሳው ገባ እና እንዲህ ብሎ ተናገረ። አባቱ ጋር ገባና አባዬ አለው። ይስሐቅ አቤት አለው። መጣው፣ ምግብ ላበላህ ሰርቻለሁ አለው። አንተ ማነህ አለው። እዛ እኔማ የበኩር ልጅህ፣ ባዶ በኩር፣ የበኩር ልጅህ ስሙን ነው ያለው። ታውቃላችሁ፣ new creation ስም። ልጅ ነኝ ምናምን ስሙን ተሸክመን ብኩርናውን ትተን የምንኖርበትን ዘመን ማስተካከል አለብን። የበኩር ልጅህ ነኝ አለው። መጽሐፍ ሲናገር እንግሊዘኛው እንዲህ ነው የሚለው፣ Isaac started to shiver ነው የሚለው። He was shivering፣ መንቀጥቀጥ ጀመረ፣ ብርክ ያዘው ነው የሚለው። ምክንያቱም release ተደርጓል። በረከቱ is no longer in him። ተሸክሞት ከአብርሃም የወረደለት በረከት፣ የገዢነት በረከት፣ አብርሃም ለልጁ ለይስሐቅ ያስተላለፈው በረከት፣ 80 60 ምናምን ዓመት የቆየበት በረከት፣ እሱ ጋር ተሸክሞት የነበረው በረከት ወጥቶ ያዕቆብ ውስጥ ገብቷል። ኤሳው የለውም። ለካ በረከት ወሬ አይደለም፣ በረከት መንፈስ ነው። በረከት ከውስጥ የሚወጣ፣ ሰው ላይ የሚገባ፣ የሚሰካ፣ ከተሰካ ድል የሚያመጣ የእግዚአብሔር አሰራር ነው። ዝም ብሎ ይባረክ ተባረከ ባረኳቸው አይደለም። It's spirit፣ በረከት ነው። በረከት መንፈስ ነው። መንፈሱን ያልተካፈለ ቃሉን የሰማ አይባረክም። መንፈሱን የተካፈለ ነው በረከት የሚያገኘው። ለዚህ ነው ተንቀጠቀጠ ይላል። I don't have it, I don't have it፣ የለም እኔ ጋ አለው። የለም፣ በቃ release ተደርጓል። I'm empty፣ የለኝም አለው። የለኝም አለው። እና ኤሳው እንዲህ አለ፣ እንዲህ አልገባኝም ነበረ። ጮኸ ነው የሚለው፣ አለቀሰ። አባቴ ሆይ ሌላ የቀረ በረከት የለህም ወይ ሲለው I have none። ጨዋታ አይደለም እናንተ የጀመርነው ጉዞ ሰማይን ወደ ምድር የማውረድ ጉዞ ነው። I have none አለው። የለኝም፣ የለኝም፣ ምን ላድርግ ልጄ አለው። በላይህ ላይ አነገስኩት፣ ባሪያ አደረግኩህ፣ ለዘመናት ሁሉ ይገዛሃል፣ አንተ እሱን ትታዘዘዋለህ። አከበርኩት፣ በሰማይ ጠል በምድር ሰብል አከበርኩት፣ አበለጸግኩት። ማለት እኮ ገና እኮ ኤሳው ከቤት እኮ ገና ያዕቆብ እኮ ከቤት አልወጣም። የይስሐቅን መረዳት ስሙ። ይስሐቅን በደንብ ስሙት። ገና እኮ እግሩ ሲወጣ ነው ኤሳው የገባው። ያዕቆብ ከቤት እንደወጣ ኤሳው ገባ ነው የሚለው፣ ገና few minutes። ከዛ ግን ሲናገር እንዲህ አለ፣ አበለጸግኩት፣ already done አለ። አከበርኩት፣ already done። Even though minutes are past, everything is given to him። አከበርኩት፣ አበለጸግኩት፣ በቃ አይሆንም ካሁን በኋላ አለ። It's a matter of few minutes።
ብኩርና ርዕስ አይደለም፣ የህይወታችን መሰረታዊ ነገር ነው። የሆነ ከብዙ ተመሳሳይ ስብከቶች ጋር አትቀበሉኝ። የህይወታችሁ ዋነኛ pivotal የሆነ በጣም major ለውጥ ሊያመጣላችሁ የሚችል ነገር ነው እየነገራችሁ ያለው የእግዚአብሔር መንፈስ። እየተንቀጠቀጠ እንዲህ አለው፣ I have none. What has happened? ማን ነበር የገባው አለው። ማን ነበር የመጣው? ማን ነበረ ከአንተ በፊት መጥቶ ከነፍሴ የወሰደው? ከዛ እንዲህ አለ ይላል ኤሳው። እርሱም እንዲህ አለ፣ በእውነት ስሙ ያዕቆብ ተባለ። ሁለት ጊዜ አሰናከለኝ፣ ብኩርናዬን በመጀመሪያ ወሰደ፣ አሁንም ደግሞ በረከቴን ወሰደ። ለካ በረከት የሚከተለው ብኩርናን ነው። ብኩርናውን ያላከበረ በረከት መጠበቅ አይችልም። ብኩርናውን ያላከበረ የአብርሃምን በረከት አይወርስም። የኤደንን ገዢነት መካፈል አይችልም። የኤደን ገዢነት የአብርሃም በረከት ያለው ብኩርና የተባለውን መንፈስ በመካፈል ነው። ይሄ መንፈስ ደግሞ የሚገኘው ከስላሴ ጋር በመጋጠም፣ ከመንፈስ ቅዱስ ጋር አብሮ በመሆን፣ ለዚህ መርህ በመታዘዝ ነው። ይስሐቅ መልሶ እንደዚህ አለው ይላል። ያ ያዕቆብ፣ ይቅርታ ኤሳው፣ እኔ አባዬ አለው፣ አባዬ የቀረ በረከት ለእኔ የለህም ወይ አለው። ይስሐቅም መለሰ ኤሳውን አለው፣ እነሆ ጌታህ አደረግኩት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች ይሆኑ ዘንድ ሰጠሁት፣ በእህልና በወይን አበረታሁት አለው። አሁን ልጄ ለአንተ ምን ላድርግልህ አለ። የቀረ የለም። Economic prosperity ሰጠሁት አለ። Governing power ሰጠሁት አለ። ወንድሞቹን ሊገዛ አለ። አስተዳደር ሰጠሁት፣ ኢኮኖሚውን ሰጠሁት አለ። ሞገሱን ሰጠሁት አለ። ድል ሰጠሁት አለ። Everything is given to him። ዝም ብሎ አይደለም፣ የሆነ የጴንጤ በረከት አይደለም። ይሄ በረከት በደንብ ስሙኝ። መጨረሻ የፕሮግራም መጨረሻ ላይ የምንለው በረከት አይደለም። ይሄ በረከት በኤደን የጀመረ፣ ብዙ ተባዙ ምድሩን ሙሏት ግዟት የተባለ፣ ኤደን ላይ ሊሰናከል ሲጀምር ለአብርሃም መልሶ የተሰጠ፣ ገዢ ያደርግሃል የተባለ፣ አብርሃም ለይስሐቅ የሰጠው፣ ይስሐቅ ለማን ልስጠው እያለ ሲጠብቅ የነበረውን ያዕቆብ ተዘጋጀ። ይሄ ሰውዬ ምን አይነት መረዳት እንዳለው ለበረከት እንድታስቡ ፈልጋለሁ። የገባው ነገር አለ። ብኩርናዬን መጀመሪያ ካገኘው በረከቱ ይመጣል። በረከት ከማሳደድ በፊት ምንድን ነው የሚቀድመው? በኩርነት። በረከት ከመፈለግ በፊት ብኩርናን ማክበር በረከትን ይስባል። ይሄ ነገር ስለገባው ያዕቆብ በሕይወቱ መጨረሻ ላይ ከእግዚአብሔር ጋር ታግሎ ስም ተሰጠው። ጵኒኤል የተባለው ቦታ ላይ ከኤሳው ጋር ሊጋጠም በነበረበት ከ20 ምናምን ዓመት በኋላ ሲመለስ እግዚአብሔር በያቦቅ ሸለቆ ውስጥ በሌሊት አገኘውና ከያዕቆብ ጋር ይታገል ጀመረና ያዕቆብ አንድ ነገር አለ። ስሜ፣ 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 ብኩርናዬ፣ የሆነ የሆነ ነገሬ አለ፣ prophecy ው አለ፣ እላይ ላይ የተንጠለጠለ ከባድ የሆነ ከአብርሃም የጀመረ ከይስሐቅ ጋር የነበረ የሆነ ነገር እኔ ላይ አለ፣ ግን አይ ካን ሲ ኢት፣ አላየውም። It's not visible። አልገለጥ ብሎኛል። የሆነ ነገር አልመጣ ብሎኛል። የሆነ አለ፣ prophecy ው አለኝ፣ የገባኝ ነገር አለ፣ የተባልኩት ነገር አለ፣ ግን practical አልሆነልኝም። እንዲሁ አየር ላይ እንደከበደ ነው ያለው። ስለዚህ I need to የሆነ ነገር ማድረግ አለብኝ። ከዛ የሚታገለው ሲመጣ ያዘው፣ ያዘው። ትዝ ሲለው እንኳን አሁን ልጅ ሆኜም ይዣለሁ አለ። ያዘው፣ ያዘው። ለካ የያዘው ያህዌን ነው። ለካ የያዘው የሹዋን ነው። ለካ የያዘው ኤሳውን አይደለም። የያዘው የበረከት ራስ የሆነውን ያዘው። ከዛ መጨረሻ ላይ ቀኑ አቅላልቷልና ነው፣ ነገርየው ከባድ እኮ ነው። እንዲለቀው ፈለገና ይላል መጽሐፍ ቅዱስ የያዕቆብን pelvis እዚህ ጋር ያለውን አጥንት ቀኑ እየነጋ ነውና ልቀቀኝ ሲለው አልለቅህም አለ። ለምን ሲባል prophecy ው አለኝ ግን ህይወቱ የለኝም። Prophecy ው አለኝ ግን በተግባር አልተገለጠም። ብኩርናዬ ከዚህ ጀምሮ ይገለጣል። ከዛ በኋላ እንደዚህ አለው፣ ስምህ ማን ነው አለው። ስሜ ያዕቆብ ነው ሲለው እንዲህ አለው፣ ከዚህ በኋላ ስምህ አለው እስራኤል ይባላል። ምን ማለት መሰላችሁ? በኩሬ ትሆናለህ አለ። ለዚህ ነው እስራኤል በኩሬ ነው አለ። ከዛ ቀን ጀምሮ የያዕቆብ ስም በኩር ነው። እስራኤል ማለት በኩር ማለት ነው።
Listen፣ ለዚህ ነው መጽሐፍ ቅዱስ ፈርዖን ጋር ሲገባ እስራኤል የተባለ ዜግነት ያላቸው አሉ አይደለም ያለው፣ በኩሬን ልቀቅ ነው ያለው። ያን ቀን ነው ብኩርናን ያገኘው። ያን ቀን ነው ከሰማይ በኩርነቱ ላይ የተፈረመለት። Listen፣ ብኩርና ትግል አለው። ብኩርናን ለማስመለስ መዝሙር አይደለም። ብኩርናን ለማስመለስ የአንድ ሳምንት የአንድ ቀን ፕሮግራም አይደለም። ብኩርናን ለማስመለስ life time ትግል ይጠይቃል። Life time, life time። ያዕቆብ ከሆድ ጀምሮ እስከ እድሜው፣ በዚህ ጊዜ የያዕቆብን እድሜ ሄዳችሁ ስትመለከቱ he is almost 62። ይህን ሁሉ ዓመት ይፈልገዋል፣ search ያደርገዋል። ማግኘት የፈለገው ነገር አለ። Prophecy አያረካውም። ቃል አለኝ አያረካውም። ተነግሮብሃል አያረካውም። No፣ 12 ልጆች አያረኩትም። ከብት አያረካውም። ሀብት አያረካውም። ሚስቶች አያረኩትም። አራት ሚስት አለው፣ አያረኩትም። እሱ የሚፈልገው ብኩርናውን የሚያረጋግጥበት፣ በኩር የሚሆንበትን ነገር ነው። Hello፣ ይሄ ሰውዬ ያ ቀን ላይ ስሙ እስራኤል ሲባል በኩር የሚባለውን ተካፈለ። ይህን ሰውዬ እንደዚህ የታገለለትን ትግል አንድ ቀን ምዕራፍ 49 ላይ ሄዳችሁ ስትመለከቱ ልጆቼ በመጨረሻው ዘመን የሚያገኛችሁ ልንገራችሁ ብሎ ሲሰበስባቸው ሮቤል የመጀመሪያ ልጅ ነው እና ሮቤል ከኔ በላይ ደግሞ ብሎ ገባ። ከዛ አየውና ሮቤል አለው፣ ይወደዋል እኮ፣ አንተ አለው፣ በጣም እኔ ንግግሩ ሆዴን የሚያላውሰው ለሮቤል ያለው ምን እንዳለው ታውቃላችሁ? ሮቤል አለው፣ ኃይልና የጎልማስነት ብርታት በነበረኝ ጊዜ የወለድኩህ የበኩር ልጄ ነህ አለው። ብርታቴ የተገለጠብህ ልጄ ነህ አለውና ከልጆቼ በክብርና በልዕልና በኃይል የምትበልጥ አንተ ነበርክ አለው። ግን አለው ወደ አባትህ መኝታ ወጥተሃልና ብኩርና ለአንተ አይገባም አለው። አይገባም አለው። በመወለድ በኩር ነኝ ሊል ነበረ፣ በምግባር ብኩርናውን ያታለለ። እኔ እንዲህ ትዝ የሚለው ይመስለኛል፣ ያንተ አጎትህን የምትመስለው ያለው ይመስለኛል። ያኛው እዛ ጋር ያለውን ያኔ በምግብ ብኩርናውን የወሰደ እንደዛ። ምክንያቱም ከሆኑ ጊዜ በፊት የአባቱን የያዕቆብን ቁባት የነበረችውን አንዷን የልያን ይሁን የራሄልን ባሪያ አብሯት ተኝቶ ነበርና ያዕቆብም ሰምቶ ነበር። ምን አይነት እኩያ ቅጣት አለው ብሎ ያዕቆብ ሲያይ ለዚህ ሰው ብኩርና ነው መከልከል ያለበት አለ። ብኩርናን የሚያስከለክል ምግባር፣ ብኩርናን የሚያስከለክል አካሄድ፣ ብኩርናን የሚያስከለክል አዋዋል አለ። እግዚአብሔር ይርዳን። ደስ የሚለው በክርስቶስ ኢየሱስ አሁንም የማይታደስ የማይፈወስ በደል የለም። ምሕረቱ ማለዳ ማለዳ። በይቅርታ እግዚአብሔር ብኩርናን ሊያስተካክልልን ይችላል። በተግባር ግን እኛ ብኩርናችንን ማጽናት ይጠበቅብናል። ከዛ እንደዚህ አለ፣ ስለዚህ አለ ያንተን ብኩርና ለዮሴፍ ሰጥቼዋለሁ፣ ዮሴፍ በኩር ይሆናል አለው። ምክንያቱም ዮሴፍ የ nation ተሸካሚ ነው፣ ራእይ አለው። በልጅነቱ ተሰዶ የእግዚአብሔርን ፕሮግራም የፈጸመ፣ ቢሸከም የሚሸከም፣ ለብኩርና የሚመጥን ማንነት ያለው ዮሴፍ ነው አለ። ዮሴፍን በኩር አደርገዋለሁ አለ። ምዕራፍ 48 ላይ ቁጥር 13 ላይ እንዲህ የሚል ቃል ታገኛላችሁ። ዘፍጥረት መጽሐፍ ምዕራፍ 48 ቁጥር 13፣ ዮሴፍም ሁለት ልጆቹን ይዞ ሄደ። ኤፍሬምን በቀኙ በእስራኤል ግራ፣ ምናሴንም በግራው በእስራኤል ቀኝ አደረገ። ወደ እርሱም አቀረባቸው ይልና እስራኤልም ቀኝ እጁን ዘርግቶ በኤፍሬም ላይ አኖረው፣ ግራ እጁንም ደግሞ አሸጋግሮ በምናሴ ላይ አኖረ። እጆቹንም አስተላለፈ፣ ምናሴ በኩር ነበርና ይላል መጽሐፍ ቅዱስ ሲናገር። የብኩርና ምስጢር የገባው፣ በ life time ኡ ስለ ብኩርና PhD የያዘው ያዕቆብ በእርጅናው ዘመን ሊሞት ሰዓታት ሲቀረው ዮሴፍ በኩሩ ምናሴ ይኸውልህ፣ ታናሹ ኤፍሬም ይኸውልህ ሲለው ያዕቆብ እንዲህ አለ። እንዲህ አደረገና እጁን ለበኩሩ ቀኙን ሰጠ፣ ለታናሹ ቀኙን ለታላቁ ግራውን ሰጠና ዮሴፍ እንዲህ አለ፣ አይደለም በኩሩ እኮ ይሄ ነው፣ ቀኝን ጫንበት ሲለው no አለ፣ ቀድሞ በተወለደ ሳይሆን ብኩርና መለኮት ባጸናው ነው። በእኔ ሕይወት አውቀዋለሁ አለ። ብኩርና ቀድሞ በመወለድ አይደለም፣ ብኩርና በመመረጥ ነው። Hello፣ በደንብ ስሙ። የዚህ ሰውዬ መረዳትን ነው እያሳያቸው፣ ለብኩርና ያለውን መረዳት። በሞቱ ደቂቃዎች በቀሩ ጊዜ፣ ሊሞት ባለበት ሰዓት ላይ ስለ ብኩርና ያለው ነገር ስለገባው ኤፍሬምንም እንዲህ አለው ይላል፣ ብዛ፣ ቁጥርህ የማይቆጠር ይሁን አለውና ምናሴንም ባረከው፣ ብዛ አለው፣ የኤፍሬምን ያህል ግን አትበዛም አለው። ከዛ በኋላ የእስራኤል ማንነት ሲጠራ ኤፍሬም ነው የሚባለው። ታውቃላችሁ መጽሐፍ ቅዱስ ላይ ኤፍሬም ቀዳሚ ሆነ። ኤፍሬም በሁሉ ነገር ላይ ይገባል፣ politically ይገባል። ኤፍሬም በቁጥር ብዙ ነው። ኤፍሬም ምክንያቱም ብኩርና ወደማ በነገራችን ላይ መጽሐፍ ቅዱስ ሲናገር ወደ ክህነት ብኩርናም ደግሞ ሲመጣ ብኩርናው ለሮቤል፣ ብኩርናው ለነሮቤል ነበር የሚሆነው። ነገር ግን ባለመታዘዝ ምክንያት ሙሴ ደግሞ በመለኮታዊ ምርጫ ብኩርናውን ለማ አደረገው ይላል? ለሌዊ አደረገው ይላል። እሺ፣ ይሄን ያህል ከሄድን እስራኤል የያህዌ በኩር ልጅ ነው የሚል ሐሳብ አለ። ምክንያቱም ያን ቀን ያዕቆብ፣ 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 ያዕቆብ ተብሎ 61 ዓመት የኖረው ሰውዬ ልክ እግዚአብሔር ባገኘው ጊዜ ስምህ ማን ይባል አለው። እስራኤል ሲባል ወዲያው nation ነው የሆነው። በዛ ቀን ያዕቆብ ግለሰብ መሆን አቆመና ህዝብ ሆነ። በግለሰብነት ይታወቅ የነበረው ያዕቆብ he's no longer a single individual, he is a nation። በኩር ተደረገ። ስለዚህ ከዛ ጊዜ ጀምሮ እስራኤል ሲባል እነንትና ቤት የሚያድረው ማለት አይደለም፣ nation ማለት ነው። እስራኤል እግዚአብሔር እንደዚህ አለው፣ ፈርዖን ጋር ትገባለህ አለው። እሺ ሲለው ሙሴ ሂድና እንዲህ በለው፣ እስራኤል የበኩር ልጄ ነው። እስራኤል የበኩር ልጄ ነው። እስራኤል እኮ በዛ ጊዜ እኮ ቁጥሩ እኮ 2 ሚሊዮን ያልፋል። እግዚአብሔር ግን እንደ አንድ ሰው ነው የሚቆጥረው። እስራኤል ምኔ ነው አለው፣ በኩር ልጄ ነው። ምን ማለት መሰላችሁ? በግብፅ ምድር ያለ እስራኤላዊ ሁሉ በኩር ነው ለእኔ አለው። አንድም ወንዱም ሴቱም ትልቁም ትንሹም አሮጊቱም ወጣቱም ምኔ ነው? በኩር ነው። ስለዚህ በኩርነት ለአንድ ግለሰብ መሰጠት ቆመና ለማህበረሰብ ሆነ። ስለዚህ እስራኤል የሚለው ስም የአንድ ሰው ስም መሆኑ ቀረና የማን ነው? የህዝብ ስም። ክርስቶስ የሚለው ስም ለኢየሱስ ብቻ ሳይሆን ለእኛም ሆነ። Hello። ስለዚህ እንደዚህ ስሙ እስራኤል ተብሎ ከተቀየረበት ቀን ጀምሮ ይህ ስያሜ የጋራ የህዝብ፣ የቤተሰብ፣ የማህበረሰብ ስያሜ እንጂ የግለሰብ ስያሜ አይደለም። ስለዚህ እስራኤል ስንል ያዕቆብ እያልን አይደለም። እስራኤል ስንል ህዝቡ ነው። እስራኤል ስንል መንግስቱ ነው። እስራኤል ስንል እንዳለ ማህበረሰቡ ነው። እስራኤል ሲነሳ መላው 12 ነገዶች ማለት እንጂ አንዱ ያዕቆብ ማለት፣ የድሮ ያዕቆብ ማለት አይደለም። የተሰጠው ስም የጋራ መጠሪያ፣ የህዝብ፣ የሀገር፣ የማህበረሰብ ስያሜ ነው። የአካል ስም ነው እስራኤል የሚለው ስም። ልክ እንዲሁ ክርስቶስ የሚለውም ስም በአንድ ወቅት የነበረውን ኢየሱስን ለማሳየት የተሰጠ ሳይሆን የጋራ የሆነውን ማህበረሰብ፣ አካል፣ ቤተሰብ፣ ህዝብና ወገን ለማሳየት ነው። ሰማይ ክርስቶስ ሲል አንድ ወቅት የነበረውን ኢየሱስን ብቻ አይደለም የሚለው፣ እኛንም ነው። ምክንያቱም የሁላችንም መጠሪያ ክርስቶስ የሚባል ሆኗል። በሰማይ አሁን በአባቱ ቀኝ ያለ ለሰው ሁሉ የሚታይ ማን አለ? አደለ? ጌታ የሆነ ኢየሱስ ክርስቶስ አለ። ስሙ ክርስቶስ ሲባል፣ ስሙ ይሄንን ስም ሲወስድ ለራሱ ብቻ አይደለም፣ ለቤተ ክርስቲያን፣ ለህዝቡ ሁሉ የወሰደው ስም ነው። እስራኤል ለህዝቡ ሁሉ የተሰጠ ስም እንደሆነ ክርስቶስ የሚለውም ስም ሲሰጠው ለራሱ ብቻ የሆነ አይደለም፣ ለሁላችን የሚሰራ ማህበረሰብ የሚወክል የአካል ስም ነው። ከዛ በኋላ እስራኤልን እንደዚህ ያለ ይላል፣ እስራኤል ምኔ ነው አለው? በኩሬ ነው አለው። ክርስቶስ ምኑ ነው? በኩሩ ነው። እስራኤል በኩሬ ነው ሲል ያንን ያዕቆብን አይደለም፣ ማንን ነው እያለ ያለው? ስለዚህ ክርስቶስ በኩር ነው ስንል ክርስቶስ ብቻውን፣ ኢየሱስ ብቻውን አይደለም። The whole church በኩር ነው።
መጽሐፍ ቅዱስ እንዲህ ነው የሚያስተምረን። ክርስቶስ የሚለው ስም የተሰጠው ለኢየሱስና ለቤተ ክርስቲያን በአንድ ላይ fused ሲሆኑ እንዲጠሩበት በመንፈስ ዓለም የተሰጠ ስም ነው። ስለዚህ ያህዌ እስራኤልን በኩሬ ሲል መላውን ሕዝብ እንደ አንድ ወስዶ እንደሆነ ክርስቶስን ሲያከብር ሁላችንንም ይዞ ነው ያከበረው። ዕብራውያን መጽሐፍ ምዕራፍ 12 ላይ እናንብብና ጨርሳለን። ቁጥር 22 እንዲህ ይላል። ስለ ቤተ ክርስቲያን የተነገረ ንግግር ነው። ጮክ ብላችሁ እንድታነቡ ትፈልጋለሁ። ምክንያቱም መጨረሻ ላይ ያነሳሁላችሁ ንግግር ለአንዳንዶቻችሁ ጥያቄ ይፈጥር ይሆናል። ኢየሱስ በኩር ነው ብያችኋለሁ፣ አሜን ብላችኋኛል። ኢየሱስ በመወለድ በኩር ነው። ኢየሱስ ወደ ዓለም ሲገባ በኩር ነው። ሲነሳ በኩር ነው። ሲሞትም ኢየሱስ ክርስቶስ ጻድቃንን ኃጢአተኞችን ወክሎ የሞተ የእግዚአብሔር በግ ነው። ሲነሳም በኩር ነው። ሰማይ ሲገባም በኩር ነው። አሜን ብላችሁኛል። ኢየሱስ በኩር ነው፣ በኩር ነው ስላችሁ አሜን ብላችሁኛል። ከዛ በኋላ ኢየሱስ ክርስቶስ ግን የተሰጠው ስም ክርስቶስ የሚለው የተቀባው ኢየሱስ ክርስቶስ ግን የወሰደው የበኩርነት ስሙ የጋራ ስም ነው ስላችሁ ግን ፈርታችኋል። ስሙ የጋራ ስም ነው። በኩር ሲባል እሱ ብቻ አይደለም በኩር፣ የእሱ የሆኑት ሁሉ በኩራት ናቸው። ስሙ የጋራ ስም ነው እንጂ የኢየሱስ ብቻ አይደለም። እሱ በኩር ነው ስንል እሱ ብቻ በኩር ሆኖ ይቀጥላል አይደለም። የእርሱ የሆኑት ሁሉ በኩራት ናቸው። ስለዚህ እንዲህ ይላል ዕብራውያን መጽሐፍ ምዕራፍ 12 ቁጥር 22፣ ሁላችሁም ጮክ ብላችሁ ከኔ ጋር አንብቡ። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማይ ወደ ተጻፉ ወደ በኩራት ጉባኤ ምን ብላችኋል? በሰማይ ስሞቻቸው የተጻፈ እነማን ናቸው? Hello፣ በደንብ ስሟ። የበኩራት ምንድን ነው የሚለው? ማህበር church ነው የሚለው። ኤክሌሲያ ነው የሚለው። The church is named after በኩራት የሚለው ስም ላይ ተሰጥቷታል። እኛ በአጠቃላይ የበኩራት ማህበር ነን። እኛ በአጠቃላይ በሰማይ ስማቸው ምን የተባለ የተጻፈ፣ በደሙ የተቀደሱ፣ በእግዚአብሔር የዘላለም ሕይወት ተካፋይነት በስሞቻቸው በእግዚአብሔር መጽሐፍ የተጻፈ registered የሆኑት ሁሉ ምን ይባላሉ? በኩራት። እስቲ በኩር ነኝ በሉ። የበኩራት ማህበር ነን። የበኩራት ጉባኤ ነን። የበኩራት ጉባኤ፣ assembly of the first born። ሁላችንንም ከክርስቶስ የተነሳ እግዚአብሔር በኩር አድርጎ ተቀብሎናል። እሱ በኩር ነው ስንል የእኛ ብኩርና ተከትሎ ተሰርቷል። እርሱ በኩር እንደሆነ እኛም በኩር እንድንሆን የበኩራት በረከት የበኩራት ነገር እንዲደርሰን እግዚአብሔር በኩራት አድርጎናል። እንደው መጽሐፍ ሲናገር የመንፈስ በኩራት ያለን እኛ አደለ የሚለው? ዲኤንኤያችን በኩር ነው። ከአሕዛብ የተመረጥን፣ በደንብ ስሙ። እስራኤላውያኖችን ሲመርጥ እንዲህ አለ፣ ምድር ሁሉ የኔ ናት፣ እናንተን ግን አደል ያለው፣ የተቀደሰ ሕዝብ የንጉሥ ካህናት አድርጌ ምን ብያችኋለሁ? በኩር አድርጌ ወስጃችኋለሁ አለ እስራኤላውያኖችን። ያኔ ጴጥሮስ ይሄንን ወሰደና እኛም ጋር መጣና ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ምን አድርጎ ወሰደን? በኩር አድርጎ ነው የወሰደን። በኩር፣ ከአማራ የተወሰዱ በኩሮች፣ ከኦሮሞ የተወሰዱ በኩሮች፣ ከጉራጌ የተወሰዱ በኩሮች ምን ማለት ነው? ሌላው ብሔር እዛው የቀረው በኩር አይደለም፣ የወጣው ግን በኩር ነው። የወጣው ግን ቀድሞ የወጣ የበኩራት መንፈስ የተካፈለ ዲኤንኤው የክርስቶስ የሆነ በኩርነት የተሰጠው ነው። አሁን የሚጠበቅበት ብኩርናውን ማስከበር ነው። ወይስ አሁንም ገና እንደ ኤሳው ነህ? እቺ ብኩርና ለምኔ የምትልበት ዘመን ላይ ነህ? የት ሰፈር ትሆኑ? የት ሰፈር ናችሁ? ብኩርናዬ ለምን ብላችሁ አኗኗራችሁ ብኩርና የማይመጥን፣ ውሏችሁ ብኩርናን የማይመጥን፣ አወጣጥ አገባባችሁ ከብኩርና ጋር ያልተነጻጸረ፣ የምታደርጉት የምትጫወቱት ጨዋታ፣ የምትናገሩት ንግግር፣ የምታስቡት ሀሳብ ከብኩርናችሁ ጋር የማይዛመድ align የማያደርግ ከሆነ የኤሳው ወዳጆች፣ የሮቤል ጓደኞች ሆናችሁ ልትቀጥሉ ነው።
አያዋጣም፣ እመኑኝ፣ አያዋጣም። ሰማይ ያጸደቀውን መርህ መጣስ አያዋጣም። ሰማይ ያከበረውን መርህ መርሳት አያዋጣም፣ አያዋጣም። እመኑኝ፣ ለብዙ ዘመን ያቆየን ያዘገየን ይሄንን መርህ ስላላከበርነው ነው። ይሄን መርህ እንመልሰው፣ ብኩርናችንን እናስመልሰው፣ እናድሰው። መታደስ ይችላል፣ መታደስ ይችላል። የተቆጠረልን በክርስቶስ ስለሆነ እኔና እናንተ እሺ ማለት ከጀመርን እግዚአብሔር መንፈስ ቅዱስ ያድሰዋል። በኩርናዬን አድሰው፣ አይምሮዬን ፈውሰው፣ ተራ የሆነ ኑሮ እንዳልኖር ከዚህ በኋላ ቀድሰኝ፣ የማደርገውን ነገር እያሰብኩ እንዳደርግ እርዳኝ። በጌታ በኢየሱስ ክርስቶስ ስም ብኩርና በዚህ ዓመት መታደስ ይጀምራል። ከዚህ ቀን ጀምሮ declare አደርጋለሁ፣ የብዙ ልጆች ብኩርና በኢየሱስ ስም መታደስ ይጀምራል። ከውሃ ሽታ የተነሳ ዛፍ እንደሚያቆጠቁጥ፣ በምድር ላይ የቀረ ጉቶ እንደሚነሳ፣ እንደ ጉቶ ሆኖ የነበረ ብኩርና በኢየሱስ ስም ማቆጥቆጥ ይጀምራል። በኢየሱስ ስም መመለስ ይጀምራል። በኢየሱስ ስም መመለስ ይጀምራል። የብኩርና መረዳት፣ የብኩርና ምስጢር መብራት ይጀምራል። ሰው ለብኩርናው ማሰብ ይጀምራል። እኔ ጸልያለሁ፣ ሃይማኖትን የተዉ በኩሮች ይነሳሉ፣ ለበኩርነታቸው የሚናገሩ።
ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝን